ዋና ዋና ጉዳዮችን እነግራችኋለሁ። ክቡራትና ክቡራን tap tap፣ copy link፣ share ላደረጋችሁ በሙሉ አመሰግናለሁ። አማራ ክልል ላይ የአማራ ፋኖችና የፌዴራል መንግስት ሊደራደሩ ነው የሚል ዜና ሰምተናል። በእውነቱ ጠቅላይ ሚኒስትሩ okay፣ የመጀመሪያውን ነገር ልናገር። የመጀመሪያው ነገር ልናገር። እኔ ተወልጄ ነፍስ እስካወቅኩበት ጊዜ ድረስ በኢህአዴግ ጊዜ ተወልጄ ያደግኩ ሰው ነኝ። አእምሮዬ ጆሮዬ የተጠማው መሪዎቻችን በሀገራዊ ጉዳይ ላይ ልብ የሚያሞቁ ንግግሮችን ሲናገሩ እንዳለመታደል ሆኖ ሰምቼ አላውቅም። ይሄ ወኔ የሚቀሰቅስ ነገር ኢትዮጵያዊ ነው እኮ። ማንም ይምጣ ሰባብረን ነው የምንመልሰው። ማንም ይምጣ በዚህ ጉዳይ ላይ እንደዚህ እናደርጋለን። ማንም ይምጣ እኛ ባናደርገው ልጆቻችን ያደርጋሉ። እንደዚህ አይነት ነገር ይሄ patriot የሆነ citizen በመፍጠር ረገድ መሪዎቻችን ብዙ ጊዜ fail ያደርጉ ነበር። ነገር ግን access to the sea ጠቅላይ ሚኒስትሩ በዚህ ጉዳይ ላይ የሕዝብ ተወካዮች ምክር ቤት ገብተው የተናገሩት ንግግር ስለ እውነት ለመናገር ልብ የሚያሞቅ ነው። አስቂኝም አለ ብያችኋለሁ፣ አወዛጋቢም አለ ብያችኋለሁ። መጀመሪያ ልብ ከሚያሞቀው ልንገራችሁ ብዬ ነው። ይሄ ሁላችሁም ልታደንቁት ልታጨበጭቡለት የሚገባ ንግግር ነው። የሕዝብ ተወካዮች ምክር ቤት ገብተው ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ተናገሩ። ክቡራትና ክቡራን ይሰማችኋል አይደል? ላሰማችሁ።
ኢትዮጵያ
ላሰማችሁ፣ ላሰማችሁ፣ ላሰማችሁ። ይሄን ሰምተህ ልብህ የማይነሆልል በሀገራዊ ጉዳይ ላይ ውልሽልሽ የሆነ ዜጋ እንዳትሆን። ወንድ ከሆንክ ወንድ ነው መሆን ያለብህ። በ domestic ጉዳይ ላይ ትባጠሳለህ። በሀገራዊ ጉዳይ ላይ ግን ሲሆን እንደ ኢትዮጵያዊ እጅ ለእጅ ትያያዛለህ። ይሰማል አይደለም? ይሄ ሐሞት የፈሰሰ ኢትዮጵያዊ መሆን የለብህም ለማለት ፈልጌ ነው። Okay። በደንብ ላሰማችሁ ብዬ ነው። አሰማችኋለሁ። Okay, connected ይላል።
የማይናወጥ ብሔራዊ ጥቅም፣ ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ እውነት ስለሆነና logical ነገር ስለሆነ ይህን አስታኮ ግን ነገ ውጊያ ይነሳል በሚያስቡ ሰዎች አንዋጋም። ከማንም ጋር መዋጋት ፍላጎት የለም። ሁለተኛ ጉዳይ
የብሔር ፖለቲካ የምታራምድ በሙሉ በሀገራዊ ጉዳይ ላይ የመጀመሪያ መፈክር በባሌም ሆነ በቦሌ ኢትዮጵያ የባህር በር ያስፈልጋታል። ይህንን የመታገያ አጀንዳ ውስጥ መክተት አለብን። ተከታዮችን መንጋዎችን ማስተማር አለብን። ወላጆች ልጆቻችሁን ታሪካዊ ጠላቶቻችን እነማን እንደሆኑ መናገር አለባችሁ። ይሄ የሁላችሁም አጀንዳ መሆን አለበት። በሀገራዊ ጉዳይ ላይ ውልሽልሽ መሆን የለብን። እኛ ከአባቶቻችን ያነስን መሆን አይገባንም። ይሄ የብልጽግና ፓርቲ የኦነግ የፋኖ ጉዳይ አይደለም። በኢትዮጵያ ጉዳይ ላይ በባሌም በለው በቦሌ የባህር በር እንፈልጋለን። ይሰማል። የባህር በር አንፈልግም የምትል ካለ፣ አጠገቤ መተህ እንደዚህ አይነት ነገር የምታወራ ካለ ሁለት መንጋጋህን በእጅ እሰጣለሁ። ምክንያቱም እኔ አባቶቼ ልጅ ነኝ። በሀገራዊ ጉዳይ ላይ ምንም የምደራደርበት ነገር የለም። When it comes to domestic politics ልዩነቶች ሊኖሩ ይችላሉ። ትባጠሳለህ። ኦነግ ሊባጠስ ይችላል። ፋኖ ከፌዴራል መንግስት ጋር ይደባደባል። TPLF ይደባደባል። ነገር ግን የውጭ ጉዳይ ፖሊሲያችሁ ምንድን ነው? ነገ ከነገ ወዲያ ስልጣን ስትይዝ የባህር በር የምታመጣው እንዴት ነው? ነገ ከነገ ወዲያ ስልጣን ስትይዝ ከነ ሱዳን ጋር፣ ከነ ሶማሌ ጋር፣ ከነ ኤርትራ ጋር፣ ከነ ኬንያ ጋር የሚኖር አሰላለፍ እንዴት ነው? ይህን መለማመድ አለብህ። አብዛኞቻችሁ ጡት የተቆረጠ እንትን የተቆረጠ በሚል ጊዜያችሁን ስለምታጠፉ በአገራዊ ጉዳይ ላይ ብዙም አንደበቶቻችሁ ልምምድ የላቸውም እና ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ገብተው የተናገሩት ንግግር great። ይህን መስማት ፈልጋለሁ። እንደ አንድ ቆራጥ ኢትዮጵያዊ፣ እንደ አንድ ሽንቱ እንዳልቀዘቀዘ፣ እንደ አንድ ሐሞቱ እንዳልፈሰሰ ኢትዮጵያዊ በዚህ ጉዳይ ላይ እንዲህ ያለ ንግግር ስለ እውነት ለመናገር ተወልጄ ነፍስ እስካወቅኩበት ጊዜ ድረስ ጠቅላይ ሚኒስትር መለስ ዜናዊን አይቻለሁ። ኃይለማርያም ደሳለኝ አይቻለሁ። አንዳንዶቻችሁ ኃይለማርያም ደሳለኝ ቴዲ እሱ ከመሪ እንዴት ሊቆጠር ይችላል? እሱ እኮ ምናምን ተላላኪ ነው ትላላችሁ። ይቆጠራል። ምንም እንኳ ይቆጠራል። ምንም እንኳ እዛች ሀገር ላይ ስለሚፈጠረው ነገር በቂ ግንዛቤ የለኝም ቢሉ still መሪ ነበሩ። በእሳቸው ጊዜም ሰምቻለሁ። ሰምታችሁ ታውቃላችሁ? ኢትዮጵያውያን ባላችሁበት የሆነ የሚያረዝን ነገር ሰምታችኋል? በሀገራዊ ጉዳይ ላይ ከማን ይህን ማውራት አለባችሁ። እዚህ ጋር አፋጫችኋለሁ፣ መድረክ ሰጣችኋለሁ። አማራ፣ ኦሮሞ፣ ትግራይ ምናምን ትባባላለህ። ፋኖ፣ ሰማያዊ ፓርቲ፣ ብልጽግና፣ ኦፌኮ ምናምን ትባባላለህ። በሀገራዊ ጉዳይ ላይ ግን ሁላችንም አንድ tone ሊኖር ነው የሚገባው። እንዳለመታደሉ ነው የብሔር ፖለቲካ የምታራምዱ ሰዎች ስለ ሀገር ማውራት ከገዢው ፓርቲ ጋር መወገን ይመስላችኋል። ማደግ አለባችሁ፣ ማደግ አለባችሁ። ስለ ሀገር ማውራት፣ የሀገርን ጥቅም አሳልፌ አልሰጥም ማለት ከምን ከገዢው ፓርቲ ጋር የሚያያይዘው ነገር የለም። ነገ አንተ የስልጣኑን ቁልፍ ትይዛለህ። ነገ አንተ የስልጣኑን መሪ ትይዛለህ። እንዴት ነው የምታደርገው? ያንን መለማመድ አለብህ ለማለት ያህል ነው። የምታደምጡ ሰዎች ይሄ የሚበረታታ ሀሳብ ነው። ይህን ካልኩኝ በኋላ ጠቅላይ ሚኒስትሩ በዚሁ የሕዝብ ተወካዮች ምክር ቤት ቀርበው ከፋኖም ከኦነግ ኃይሎች ጋር እየተደራደርን ነው፣ እየተነጋገርን ነው። ማንናገረው ግን ለምን ተደራደራችሁ፣ ለምን ተነጋገራችሁ እያሉ ሰዎች እንዳሸማቋቸው ነው ብለዋል። እኔ የብሔር ፖለቲካ ውስጥ ብገባ መንጋዎቼን ከዚህ እስከዚህ foul ነው፣ ከዚህ እስከዚህ fine ነው እያልኩ ነው ማስተምራችሁ። እናንተ መጠየቅ አለባችሁ። ኦነግ ኢትዮጵያን አፈርሳለሁ ካለ፣ TPLF ኢትዮጵያን አፈርሳለሁ የሚል አጀንዳ ካለው፣ ፋኖ ኢትዮጵያን እናፈርሳለን የሚል አጀንዳ ከሰማችሁ እንደ አባቶቻችሁ ልጆች መጠየቅ አለባችሁ። በነገራችን ላይ in fact ይሄ የብልጽግና ጉዳይ አይደለም። አባይ ጉዳይ ላይ የማይናወጥ አቋም መያዝ የብልጽግና ጉዳይ አይደለም፣ የኢትዮጵያውያን ጉዳይ ነው። ከዚህ በኋላ አባይ ብልጽግና መጣ፣ ፋኖ መጣ፣ ኦነግ መጣ፣ ከበደ መጣ፣ የኢትዮጵያውያን ጉዳይ ነው። እኛ ካልፈቀድን በስተቀር የአባይን ግድብ ከመገደብ ማንም ሊቆም አይችልም። ማንም ማንም። ይሄ የጋራ ጉዳያችን ነው። ግብፅ ከዚህ በኋላ የምተነፍሰው እኛ ስንፈቅድላት ነው። Period። እኛ እኮ ይህን ያህል አቅም ያለን ህዝቦች እኮ ነን ጎበዝ። ብሔርተኞች እኮ ናቸው አሳንሰው አሳንሰው ትንሽ ያደረጉን። ታውቃላችሁ፣ ግብጾች እኮ እኛ አባይ ግድብን አንድ የገንብተን ከጨረስን በኋላ እግራችን ስር የሚወድቁ ህዝቦች ናቸው። ምክንያቱም ህልውናቸው በእኛ ውሃ ነው። አሁን ግን የተባለ ያለው ምንድን ነው? ከእናንተ ውሃ ወስደን የእናንተ ህልውና መመስረት ያለበት በእኛ ነው እያሉ ነው ያሉት። ይህን እንዴት ቆመህ ትሰማለህ? አንድ ኢትዮጵያዊ እንዲህ ያለ ነገር እንዴት ቆመህ ትሰማለህ? ብትሞት አይሻልም? ስለዚህ በአባይ ጉዳይ፣ በሀገራዊ ጉዳይ even ነገ ፋኖ ኦነግን በለው TPLF ም ስልጣን ስትይዙ ቀጠናችን በተለይ እነ ሶማሌ እነ ኤርትራ ምናምን ብሏቸው እነዚህ እኛ ያልፈቀድነው መንግስት እነሱ ጋር መመስረት የለበትም። ገባችሁ አይደል? ምክንያቱም በአንድ ወይ በሌላ መንገድ እነሱ ጋር ሰላም ሲያጡ እኛን ይነካናል። እኛ ባናደርገው ልጆቻችን ግብፅ ታሪካዊ ጠላታችን መሆኗን ማወቅ አለባቸው። ናይል የኛ የተፈጥሮ ሀብታችን ነው። ሳሎናችን ላይ ምን አይነት ሶፋ ማስቀመጥ እንዳለብን፣ ምን አይነት ምግብ መብላት እንዳለብን፣ ሜኗችን ላይ የምግብ ዝርዝራችን ላይ ምን መመገብ እንዳለብን ግብጾች ሊነግሩን አይገባም። እኛ የአባቶቻችን ልጆች ነን። ይሄ ኮንክሪት ላይ የተመሰረተ principle ኣችሁ ነው ሊሆን የሚገባ። ይሰማል አይደለም? ወንድ መሆን አለብህ፣ ወንድ መሆን አለብህ። ይሄ ሐሞት የፈሰሰ እንዳትሆን፣ ቢርብህም ቢጠማህም በሀገራዊ ጉዳይ ላይ ግን ኢትዮጵያዊ መሆንን ማሳየት አለብህ። እሺ፣ ይህን ካልኩኝ በኋላ አማራ ክልል ከሚንቀሳቀሱ ኃይሎች ጋር አሁን ወደ አገራዊ ጉዳይ ወደ domestic ጉዳይ መተናል። ድርድር እያደረግን ነው ብሏል ጠቅላይ ሚኒስትሩ። እስኪ እሱን ላሰማችሁ።
እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውሎ አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ኮንቲ ለማንሳት ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት፣ ሶስት፣ አራት፣ አምስት incident ኦች ነበሩ።
ጭብጥ ሀሳቡ አማራ ክልል የትጥቅ ትግል እያደረጉ ካሉ ፋኖች ጋር ንግግር እያደረግን ነው የሚል ነው። ካለፉት 3፣ 4፣ 6 ወራቶች በፊት የሰማሁት የጠቅላይ ሚኒስትሩ ንግግር በዚህ ጉዳይ ላይ ትንሽ የተቀየረ ይመስለኛል። ከ6 ወር በፊት ሁለት ክላሽ እና ሶስት ክላሽ ይዞ ማወዛወዝ 4 ኪሎ አያመጣም ሲሉ ነበር። አሁን ምን የተገኘ አዲስ ነገር ኖሮ ነው ከፋኖ ኃይሎች ጋር የተነጋገር ነው የሚሉት? አንድ፣ የፋኖ ኃይሎች ዕለት ዕለት እየጠነከሩ መጥተዋል ማለት ነው። የፌዴራል መንግስትን የሚያስጨንቁበት ደረጃ ላይ ደርሰዋል ማለት ነው። አይ ጦርነቱ ይብቃ፣ በቃ ነገሮች እንዳሰብናቸው አልሆኑም፣ ስለዚህ በንግግር እንፍታው የሚል ድምዳሜ ላይ ደርሰው ነው። I don't know። የምናነጋግራቸው አመራሮች አሉ። ነገር ግን በግልጽ የማንናገረው ለምን ከፌዴራል መንግስት ጋር አወራችሁ ብለው ጫና እንዳይፈጥሩባቸው ነው ብሏል። እንደኔ እንደኔ የፌዴራል መንግስት ወይም ደግሞ ጠቅላይ ሚኒስትሩ ለመናገር የፈለጉት የዲያስፖራ ሰዎችን ይመስለኛል። ዲያስፖራዎች ከሀገር ውጭ ያላችሁ በጣም ትልቅ ትልቅ ኃይል ያላችሁ እንደሆናችሁ ማወቅ አለባችሁ። ትልቅ ኃይል አላችሁ። ኢትዮጵያ ውስጥ ያለውን ፖለቲካ የመለወጥ ትልቅ አቅም አላችሁ። መንግስትን ቢገባችሁ መንግስትን መጠምዘዝ የምትችሉበት አቅም አለን። እኛ መንግስትን መጠምዘዝ የምንችልበት። ስለዚህ የፈሯቸው ኃይሎች ብሎ ጠቅላይ ሚኒስትሩ ሲናገሩ ከሀገር ውጭ ያሉ ዲያስፖራዎችን ይመስለኛል። ምክንያቱም ከኦነግ ጋር ተነጋግረናል፣ ከፋኖ ኃይሎች ጋርም ተነጋግረናልና አንዳንድ ነገሮችን ለመደበቅ እንገደዳለን ሲሉ ለምን ከፌዴራል መንግስት ጋር በድርድር ዙሪያ አወራችሁ ብለው እንዳያሸማቋቸው ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። ይህን ካልኩኝ በኋላ አማራ ክልል ላይ የተደረገው ጦርነት በተደጋጋሚ መነገር ስለሚያስፈልግ ምንድን ነው cause ኡ? አማራ ክልል ላይ የሚደረገው ጦርነት ምክንያቱ ምንድን ነው? እንዲሁ መዋጋት ስለፈለጉ ነው? መዋጋት ባህላዊ ጨዋታቸው ስለሆነ ነው? እንደው ክላሻችን ሳይተኮስ ረጅም ጊዜ ስለቆየ እንደው ዝም ብለን እንተኩስ ብለው ነው ወይስ መሰረታዊ cause አላቸው? መሰረታዊ cause ካላቸው እንደራደር ሲባል ወይም ደግሞ የፌዴራል መንግስት ከዚህ ኃይሎች ጋር እደራደራለሁ ሲባል መጀመሪያ basic cause ኣቸው ምን እንደሆነ በአግባቡ ማመን አለበት ብዬ አስባለሁ። Basic cause ኣቸውን እንዴት ነው ሊፈታ የሚችለው? እንዴት ነው ሊፈታ የሚችለው? የህልውና አደጋ አለብን ካለ አንድ ህዝብ፣ የህልውና አደጋ ያለበትን ህዝብ እንዴት ነው የህልውና አደጋ እንዳይጋረጥበት ወይም ፊት ለፊቱ እንዳይቆም ልትፈታ የምችለው እንዴት ነው? እንዴት ያለ ድርድር ነው? ከ6 ከ4 ወር በፊት ወላጆች ልጆቻችሁን ምከሩ እና መልሷችሁ ብለን እንደው ዝም ብሎ እንደ ሰፈር ጸብ ይናገሩ የነበሩ የፌዴራል መንግስት ሰዎች ዛሬ UN ም ገብቷል፣ ኢጋድም ገብቷል፣ አደራዳሪ ሰዎች ገብቷል፣ ከፋኖ ኃይሎች ጋር ለመደራደር ዝግጅት ጀምረናል ሲሉ ፋኖች bargaining power ኣቸውን እያሳደጉ ነው ማለት ነው አይደል? የመደራደሪያ አቅማቸውን እያሳደጉ ነው የሚል ትርጉም ሊሰጥ ይችላል። ሁለተኛ ግን በተደጋጋሚ ጊዜ እንደሚናገሩት የእኛ ችግር የሚፈታው 4 ኪሎ ስንገባ ነው ይላሉ ፋኖች። በስልጣን ነው ጥያቄዎቻችን የሚፈቱት ይላሉ። በስልጣን ከሆነሳ እንዴት ነው? ስልጣን ማጋራት ነው? ስልጣን መልቀቅ ነው? ድርድሩ እንዴት ነው? እንዲህ ያለ ድርድር ተደርጎ ከሆነ እንዴት ያለ ድርድር ነው ከፋኖ ኃይሎች ጋር ወደ መሀል መንገድ ሊያመጣችሁ የሚችለው? ይሰማል። ቀዳማዊ አፄ ኃይለሥላሴ ከስልጣን ከተወገዱ ጀምሮ በደንብ ሞቅ አድርጌ ልንገራችሁ። ተፈሪ መኮንን ከስልጣን ከተወገዱ ጀምሮ የአማራ ሕዝብ እንደ ሕዝብ የመከራ ቤተ ሙከራ ሆኗል። ደርግ ስልጣን ላይ በነበረበት ሰዓት በግልጽ እንደሚናገሩት አማራ ገዢ መደብ ተብሎ ጫካ ውስጥ ተገብቷል። እነ ኢዲዩ፣ እነ ጀብሃ፣ እነ ሻዕቢያ፣ ኋላ ላይ የተመሰረተው ኦነግ፣ 1974 የተመሰረተው ኦነግ፣ እንዲሁም አሁንም ድረስ የሚነገሩ ትርክቶች አማራ ገዢ መደብ፣ አማራ ገዢ መደብ፣ አማራ ገዢ መደብ ይባላል። አይደለም? ይሄ ውሸት ነው። ይሄ ውሸት ነው።
ስለዚህ ትርክቱ እንዴት ነው የሚስተካከለው? ስበደል፣ ስገደል፣ ኢሰብአዊ ድርጊት ሲፈጸምብኝ ኖሬያለሁ። ይሄ የሆነው አሁን አይደለም። ከደርግ ጊዜ ጀምሮ፣ በኢህአዴግ ጊዜ፣ አሁንም በብልጽግና ጊዜ ይሄ ሁሉ መከራ ደርሶብኛል ብለው ነፍጥ አንስተዋል። የፕሪቶሪያውን ስምምነት ወይም ደግሞ ትጥቅ ፍቱ የሚለውን እንደ immediate cause በመጠቀም ማለት ነው። ስለዚህ ይሄ ድርድር ሊሳካ የሚችል ነገር ነው ወይ? ፋኖ ኃይሎች አንደኛ አመራሮቻቸው በሀሳብም በመዋቅር ደረጃም የተለያዩ መሆናቸው ወደ አንድ እንዳይመጡ መሆኑ ለፌዴራል መንግስት ከምን ጊዜም በላይ ችግር የፈጠረበት ይመስለኛል። ሁለተኛ፣ ከሀገር ውጭ ያሉ ፖለቲከኞች መሬት ላይ ያሉ የፋኖ አመራሮች ላይ በአንድም በሌላ መንገድ ጫና ማሳደራቸው ጉዳይ የፌዴራል መንግስቱ እንዳሰበው ከፋኖ ኃይሎች ጋር እንዳይደራደር እንቅፋት የሆነበት ይመስለኛል። ሶስተኛ የ trust ጉዳይ ነው። Okay፣ ከአንተ ጋር ተደራድረን ወይም ከብልጽግና ጋር ተደራድረን መሳሪያዎቻችንን ሰጠን እንበል። ምንድን ነው ማስተማመኛችን? ነፃና ገለልተኛ ምርጫ በሌለበት፣ ነፃና ገለልተኛ ፖሊስ በሌለበት፣ ነፃና ገለልተኛ መከላከያ ሰራዊት በሌለበት፣ ነፃና ገለልተኛ ሚዲያ በሌለበት፣ ነፃና ገለልተኛ ምርጫ ቦርድ፣ ነፃና ገለልተኛ ፍርድ ቤት በሌለበት ምንድን ነው የሚያሳምንን ነገር ይለዋል። ምን ብለህ ትመልሳለህ? ቴዲ፣ ከአንተ ጋር መደራደር እፈልጋለሁ፣ ነገር ግን አንዳንድ ነገሮች ጥያቄ ምልክት ውስጥ የሚከቱ ናቸው፣ በጥርጣሬ እንዳይ የሚያደርጉኝ ነገሮች ናቸው ካለኝ አንድ ሰው ጥርጣሬ የሆነበትን ነገር ማስወገድ አለብኝ ማለት ነው። በሌላ አባባል አይደለም። ሰዎች በእኔ ጉዳይ ላይ ጥርጣሬ ካላቸው፣ ከኔ ጋር አብሮ ለመስራት የሚጠራጠሩ ከሆነ የመጀመሪያው ነገር it's okay አትጠራጠር፣ it's okay ችግር የለውም፣ it's okay፣ it's okay ምናምን ሳይሆን ጥርጣሬ የሆነባቸውን ነገር አስተማማኝ በሆነ መንገድ መቅረፍ አለብኝ ብዬ አስባለሁ። ያን አድርጓል ወይ የፌዴራል መንግስቱ? ይሄ ባልሆነበት ሁኔታ ላይ ትላንት ከትላንት ወዲያ በሰላማዊ መንገድ ለመታገል የገቡ የኦነግ አመራሮች በሏቸው የዜጋ ፖለቲካ የሚያራምዱ ሰዎች በሚታሰሩበት፣ የሚዲያ ሰዎች በሚታገቱበት፣ ነፃና ገለልተኛ ምርጫ ቦርድ አለ ተብሎ በማይታመንበት ሁኔታ ላይ ጫካ ነፍጥ አንስተው የገቡ ኃይሎች መንግስትን አምነው ሊደራደሩ ይችላሉ ወይ? ይችላሉ? ጃልመሮ ታንዛኒያ አካባቢ ሄደህ ከጀነራል ገመቹ አቦዬ ጋር፣ ከፌዴራል መንግስት ጌዲዮን ጢሞቴዎስና ሬድዋን ሁሴን ሄዱ። መጨረሻ ላይ እነሱ ተቀየሩ። በደምስ አመኖምና ጌታቸው ጉዲና ተተኩ። ታንዛኒያ ታንጋኒካ ደሴት ላይ ተወያዩ፣ አልተስማሙም። ሲመለሱ ግን እነ ጃልመሮን ለመግደል ድሮኖች ይዞሩ ነበር። ሲያስወጧቸው በሰላም ነው ያስወጧቸው። ሊመለሱ ሲሉ ግን እነሱን ለመግደል ድሮን የምትልክ ከሆነ፣ ወታደር የምትልክ ከሆነ፣ ልታጠፋቸው የምትሄድ ከሆነ በሚቀጥለው ድርድር ላይ ጥያቄ ምልክት ይፈጥርባቸዋል ማለት ነው። ሁለተኛ፣ በሰላማዊ መንገድ ለመታገል መንግስትን አምነው፣ ምርጫ ቦርድን አምነው አዲስ አበባ የከተሙ የፖለቲካ ፓርቲ ሰዎች ቢሮአቸው የሚዘጋ ከሆነ፣ ለምሳሌ የእነ መረራ ጉዲና ቢሮ ከነበራቸው 120 ቢሮዎች ሲዘጋባቸው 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 አሁን የቀራቸው ሶስት ነው። ይሄንን መንግስት ሲያደርግ፣ መንግስት ይሄንን እያደረገ እንዳለ መንግስት ተቃዋሚ ፓርቲዎች ሲያዩ፣ እነ በቴ ኡርጌሳ በሰላማዊ መንገድ ተገደሉ የሚባለውን ዜና ሲሰሙ፣ ጋዜጠኞች ታፈኑ የሚለውን ዜና ሲሰሙ፣ የህዝብ ተወካዮች ምክር ቤት አባላቶች ታሰሩ የሚለውን ነገር፣ ያለመከሰስ መብቷቸው ተገፉ፣ ታሰሩ የሚለውን ዜና ሲሰሙ ጫካ ያሉ ሰዎች መንግስትን ሊያምኑ ይችላሉ? ተማሪዎች ሊያምኑ ይችላሉ? የብልጽግና ደጋፊዎች ልትታመኑ ትችላላችሁ? It's okay፣ ስለ ነገው ጌታ ያውቃል፣ ዛሬ እንነጋገር ምናምን ስብከት ነው ወይስ እንዴት ነው? ትታመናላችሁ ነው ጥያቄ። አስተማማኝ ነገር ይዛችኋል? ስለዚህ አስተማማኝ ነገር ሳትይዝ just for the sake of በቃ እንደራደር እንደራደር፣ ጦርነት ይቁም ምናምን እንደዚህ የሚባል ነገር የለም። አላምንህም ከተባልክ አላምንህም ነው በቃ። ልትታመን የምትችልበትን ነገር ሰርተህ ማሳየት አለብህ። አንድ ሁለት ያመኘ መጥቼ ወይም አንድ ሁለት ያምነው የመጡ ሰዎች ተበልተዋል፣ እኔ አልበላም ካለ okay፣ ዝም ብለህ እንደራደር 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 ምናምን ሳይሆን ጥርጊያውን ማመቻቸት አለብህ። ምህዳሩን ማስፋት አለብህ። በሰላማዊ መንገድ የሚታገሉ ኃይሎችን መንከባከብ አለብህ። ቢሮአቸውን መዝጋት የለብህም።
ተቃዋሚ ፓርቲ አባላቶች መታሰር የለበትም። Infiltrate አድርገህ ገብተህ ቋንቋቸውን መደበላለቅ የለብም። እዚህም እዛም መቀላወጥ የለብህም። ይህን ሳታደርግ ኑ ተደራደሩ ማለት I don't know፣ ጥያቄ ምልክት ይፈጥራል። እውነትም ከልብ ድርድር ፈልጋችሁ ነው ወይስ አይደለም የሚለው ጥያቄ ምልክት ውስጥ የሚከት ይመስለኛል። ስለዚህ የ trust issue አለ ማለት ነው። በሌላ አባባል የ trust issue አለ። የፋኖ ኃይሎችም አምኗችሁም፣ የኦነግ ኃይሎችም አምኗችሁም፣ የኦጋዴን ነፃ አውጪ ይዛ የኦነግ አመራሮችም አምኗችሁም። ስለዚህ ይህን ነገር በማገጣጠም ስታዩ ትልቁ ችግር ያለው የፌዴራል መንግስት ጋር እንደሆነ ትረዳላችሁ ማለት ነው። ክቡራትና ክቡራን፣ ይህን ጉዳይ በዚህ ከዘጋሁኝ በኋላ አንድ ሁለት ሰዎችን አስገባለሁ ብዬ ተስፋ አድርጋለሁ። ሶስተኛው ዜና በኦሮሚያ ክልል ሰሜን ሸዋ ዞን የውጫሌ ወረዳ አስተዳዳሪ የሆኑት ጉርሜሳ ንጉሴ ኮሩ ንጉሴ ኮሩን ጨምሮ ከ50 በላይ የመንግስት ታጣቂዎች በኦሮሞ ነጻነት ግንባር ኃይሎች ተገድለዋል። ይህን ዜና ሰምታችኋል? ይህን ዜናማ አልሰማህም አንተ። እሁድ ጠብቀህ ትመጣለህ። ከሰኞ እስከ ዓርብ ስለ ሴት ልጅ ጭን ታወራለህ። ሰኞ እኔ እሁድ ስመጣ እንደ አደገኛ ፖለቲከኛ ሆነ ለመተንተን ትመጣለህ። ዜና በየቀኑ መስማት አለብህ my friend። አንዳንድ ጊዜ ስለ ሴቶች ዳሌ ምናምን ብቻ ሳይሆን አንዳንድ ጊዜ ሀገራ ውስጥ ምንድነው እየሆነ ያለው ነገር፣ ኢትዮጵያ ውስጥ ምንድነው እየሆነ፣ ጠዋት ምን ሆነ፣ ከሰዓት ምን ሆነ፣ ማታ ምን ሆነ፣ ማነፍነፍ አለብህ እኮ፣ ማንበብ አለብህ my friend። ካላነበብክ እንዴት ሊሆን ይችላል? አንዳንዶቻችሁ ምንም አገር ቤት እየሆነ ያለውን ነገር ሳትረዱ እንደ መስፍን ፈይሳ ያለ ፓንት ትመጣላችሁ። ፓንት ሳረግ አንዴ መጥቷል መስፍን ፈይሳ፣ ቀላል ሰው እንዳይመስላችሁ። ፓንት እንዳረገ ሁሉ በቃ ልብ አላለም እና ሊተነትን መጣ። እኛ የምናወራው ስለ ኢኮኖሚ ጉዳይ፣ እሱ የሚያወራው ስለ ብልጽግና ስለሚተክለው ችግኝ። እንዲህ እንዳትሆኑ፣ እንዲህ መሆን የለባችሁ። ቁም ነገር አልጋ ላይ ቁጭ ብሎ ዲጂነውን እያሳየ ፖለቲካ ሊተነትን ደግሞ ጠዋት ነው እየነጋ ነው መሰለኝ እንደተነሳበት comment ላይ ኧረ ቴዲ አውርደው፣ ኧረ ቴዲ አውርደው ይላሉ። አንዳንዶች ደግሞ ይቀመጥ ይቀመጥ ይላሉ። የተንኮለኛ ህዝብ ይቀመጥ፣ ተመችቶናል፣ ይቀመጥ ይላሉ። Please፣ እኔ ቪዲዮ ስለማስበራ እሁድ እሁድ የምትመጡ ሰዎች የምትቀመጡበት ቦታ አልጋ ላይ ከሆነ ፓንት ማድረጋችሁን እርግጠኛ መሆን አለባችሁ። እሱ ብቻ አይደለም፣ እሱ ብቻ አይደለም፣ እንዳልተነሳም እርግጠኛ መሆን አለባችሁ። አንዳንዴ በጠዋት እንትን ትመጣና ቀስቱ የሚያሳየው እዚህ አድማጭ ጋር እንደዛ መሆን የለበትም። Okay፣ ይህን ካልኩኝ በኋላ የኦሮሞ ነፃነት ግንባር ወይም ደግሞ የኦነግ ታጣቂዎች ምንድን ነው ጥያቄያቸው? እዚህ social media ላይ በመንግስት አጠራር ኦነግ ሸኔ ራሳቸውን ሲጠሩ የኦሮሞ ነፃነት ግንባር ይላሉ እና 1974 የተመሰረተ ፓርቲ ነው እንደ ፈረንጆቹ አቆጣጠር። ይሄው ከ1974 ጀምሮ ጥያቄያችን አልተመለሰም፣ ጥያቄያችን አልተመለሰም ይላሉ። ምንድን ነው ጥያቄያችሁ? የእናንተ ጥያቄ nuclear physics ነው? ባዮሎጂ ነው? መምህሩ አልገባውም። ምንድን ነው ወይ አጠያየቃችሁ ምንድን ነው? ግልጽ አይደለም። ጥያቄያችን አልተመለሰም ሲሉ እኔ እያወራ ያለሁት እንደ ፓርቲ ነው። ታውቃላችሁ፣ መረዳት ያለባችሁ እንደዛ ነው። ይኸው ጥያቄያችን አልተመለሰም ስትሉ እኛ ተወልደን ልንሞት ነው። አንዳንዶቹ እንደውም ሞቷል። የመጀመሪያው ጥያቄ ያነሳው ሰውዬ በህይወት የለም። ምንድን ነው ዛሬ ኦሮሚያ ክልል ላይ ይኸው የዞን የወረዳውን ዋና አስተዳዳሪ ጨምሮ 50 የመንግስት ታጣቂዎች ተገድለዋል። አስታውሳለሁ ከሳምንት በፊት ነው ከ2 ሳምንት በፊት ፊልድ ማርሻል ብርሃኑ ጁላ፣ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ከዚህ በኋላ ኦነግ ሸኔን በሚገባው ቋንቋ እንነግረዋለን። ኮሽ የሚል ነገር አትሰሙ። ኮሽ የሚል ነገር ከሰማችሁ ከምላሴ ፀጉር ይቆረጥ ብለዋል። እሺ ምንድን ነው እስካሁን በሚገባቸው ቋንቋ አልተነጋገራችሁ? ምንድን ነው? በዚህ መሀል የኦሮሚያ ክልል ላይ ንጹሐን ዜጎች እየሞቱ ነው። አስተዳዳሪዎች እየሞቱ ነው። ገበሬዎች እየሞቱ ነው። ምንድን ነው ጥያቄው?
የአዲስ አበባ ጉዳይ አለ። ኦሮሚያ ክልል ላይ ያለውን resource የማስተዳደር ጉዳይ አለ። ራስን በራስ የማስተዳደር ነገር አለ። በእውነቱ ይሄ ጥያቄ ነፍጥ የሚያስነሳ ነው ወይ? ጥያቄ አንዳንድ ጊዜ እኔ ለኦነግ ደጋፊዎችና ለኦነግ ፖለቲከኞች ጥያቄ ሲሰነዝር የብልጽግና ደጋፊ ተንሸራታችሁ ራሳችሁ የምታስበሉበት ነገር አለ። እንደዚህ አይነት game እኔ ጋር እንዳትጫወቱ። እያወራ ያሉት ስለ ኦነግ ደጋፊዎችና ስለ ፓርቲው አመራሮች ነው። ስለዚህ በዚህ ጉዳይ ላይ መመለስ ያለባቸው የኦነግ ደጋፊዎች ናቸው። ግልጽ ነው አይደለም? እኔ ማውራው ፖለቲካ እንደዛ ነው እንጂ በደፈናው ምናምን አይደለም። ብልጽግና ከሆንክ እንደ ብልጽግና ትመልሳለህ። ኦነግ ከሆንክ እንደ ኦነግ ትመልሳለህ። ኦፌኮ ከሆንክ እንደ ኦፌኮ፣ TPLF ከሆንክ እንደ TPLF። እያወራ ያሉት እኔ በፓርቲ ነጣጥዬ ነውና የኦነግ ደጋፊዎች ምንድን ነው ጥያቄው? ንጹሐን በመግደል የሚመለስ ጥያቄ ሳለ ወይ ነፃ እናወጣለን የምትሉትን ሰውዬ በመግደል ማን ነው ታዲያ ነፃ የሚወጣው? ከገደልከው ገበሬው ይሞታል፣ ባለሀብቱ ይሞታል፣ ፖለቲከኛው ይሞታል። እንዴት ያለ ጥያቄ ነው? ጥያቄዎቻችሁ በሰላማዊ መንገድ ሊፈቱ የሚችሉ አይደሉም ወይ? ሁለተኛ፣ ይህን ካልኩኝ በኋላ የመንግስት ሰዎች ኦነግ ላይ የማያዳግም እርምጃ ወስደናል ብላችሁ በተደጋጋሚ ጊዜ መግለጫ አላወጣችሁም ወይ? እኔ ራሱ እስኪደክመኝ ቴዲ ሐዋሳ page ላይ ብዙ ጊዜ ጽፌያለሁ። የማያዳግም እርምጃ ተወስዶባቸዋል፣ የማያዳግም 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 ተብሎ ስንት ጊዜ በዜና ተነግሯል። ይሄ የማያዳግም ምንድን ነው? ይኸው ዛሬ አመራሩን ጨምሮ 50 የመንግስት ታጣቂዎችን አሳጥቶናል። ያሳዝናል። የሰሜን ኦሮሚያ ክልል ሰሜን ሸዋ ዞን የወጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩ ከኦነግ ታጣቂዎች በተተኮሰባቸው ጥይት እንዲሁም ደግሞ 50 ተጨማሪ 50 የመንግስት ወታደሮች ተገድለዋል። አይ ነው አይ ነው። አሁን ምን ብላችሁ እንደምትከራከሩ አውቃለሁ። እኛ አይደለንም የተኮስነው፣ ራሳቸው የመንግስት ኃይሎች ናቸው የተኮሱት ትላላችሁ። እጅግ አስቸጋሪው ነገር ኢትዮጵያ ውስጥ የሚደረግ የትጥቅ ትግል ባደጉት ሀገራት ወይም ደግሞ ሌላ ሀገር ላይ የሚደረግ የትጥቅ ትግል ቦምብ ቢፈንዳ ግለሰቦች የሚገደሉ ኃላፊነቱን ይወስዳሉ። ቶሎ ብሎ ይሄን ያደረግነው እኛ ነን ይላሉ። የሆነ ነገር እንትን ካለ ይሄን ያደረግነው እኛ ነን ኃላፊነቱን እንወስዳለን ይላሉ። እኛ ሀገርስ ኃላፊነት የሚወስድ የትጥቅ ታጋይ አለ? ስለዚህ ይሄን አይቻለሁ። ሶስተኛውና የመጨረሻው አራተኛውና የመጨረሻው 1967 የተመሰረተው ህዝባዊ ወያኔ ሓርነት ትግራይ ሰዎች ጠላት አይኑ እያየ ጆሮ እየሰማ ታርቀናል ብለዋል። ከዚህ ቀደም የዛሬ 3 ወር ይህን ዜና ስነግራችሁ አንድ የተረገመ ልጅ comment ላይ ብሎ ጻፈ። ቴዲ ካልተታኮሱ አናምንም፣ ካልተታኮሱ አናምንም ብሎኝ ነበር። የጊዜያዊ አስተዳደሩና የ TPLF ሰዎች ወይም ደብረጽዮን ገብረ ሚካኤልና ጌታቸው ረዳ በዋነኛነት የሰጣ ገባ ውስጥ ገብቷል፣ ጸብ ውስጥ ገብቷል ሲባል አናምንም፣ ካልተታኮሱ አናምንም ብሏል። እና ዛሬ ደግሞ እኛን ለማስታረቅ በጣም የሚገርም ፖለቲካዊ ቋንቋን የጠቀሙት፣ እኛን ለማስታረቅ ሌላ ኃይል አያስፈልግም። ልዩነቶቻችንን በንግግር የምንፈታ ሰዎች ነን። በብዙ ውጣ ውረድና ያለፍን ሰዎች ነን። ስንወድቅ ስንነሳ እዚህ ደርሰናል። ስለዚህ ታርቀናል። ምን ማለት ነው? እኛን ለማስታረቅ ከሌላ ሰው መምጣት የለበትም ሲሉ ይሄ ከሌላ የሚባለው ምንድን ነው? Pronoun ነው በእንግሊዝኛ ምን ማለት ነው? ከሌላ ሲሉ ማን ነው ከሌላ? እንዲህ ነው መተንተን ያለብን። ጸባቸው ራሱ መመርመር አለበት። መታረቃቸው ብቻ ሳይሆን ጸባቸው ለምንድን ነው የተጣሉት? እውነት ጸባቸው real ነበር ወይ? ይሄ ማወራው እንደ TPLF ፓርቲ ነው። ከትግራይ ህዝብ ጋር የሚመለከተው ነገር የለም ይህ ጉዳይ። አንዳንዶቻችሁ አእምሮ የጎደላችሁ ሰዎች ስለ ኢትዮጵያ ፖለቲካ ስታወሩ የኦሮሞን ህዝብ እንደ ህዝብ ትሳደባላችሁ፣ የትግራይን ህዝብ እንደ ህዝብ ትሳደባላችሁ፣ የአማራን ህዝብ እንደ ህዝብ ትሳደባላችሁ። እንዴት እንደሚቀላችሁ አላውቅም። የቆሎ ጓደኛችሁን እንኳን ስትሳደቡ ቃላት ትመርጣላችሁ። የእኛ ሀገር ፖለቲካ በተለይ ከሀገር ውጭ ያለው እኔ እንዴት እንደሚቀላችሁ አላውቅም። ኦሮሞ ብለህ ስትሳደብ፣ አማራ፣ ትግሬ ምናምን ብለህ ስትሳደብ፣ ትግራዋይ ስትል ምንድን ነው አእምሮ ላይ ታሰረው ብሎ ነው እያወራችሁ ያላችሁት? ስለ በ40 30 ሚሊዮን ስለሚቆጠሩ ሰዎች ነው።
ስለዚህ እኔ ፖለቲካ ስተነትን የምሰሙ ሰዎች እኔ ማወራው እንደ ፓርቲ ነው። ብልጽግና ከሆነ ብልጽግና፣ TPLF ከሆነ TPLF፣ ኦነግ ከሆነ ኦነግ፣ ኦፌኮ ከሆነ ኦፌኮ፣ ሰማያዊ ፓርቲ ከሆነ ሰማያዊ ፓርቲ፣ እናት ፓርቲ ከሆነ እንደ እናት ፓርቲ፣ ፍቅር ሲዝም ፓርቲም ከመሰረተ እንደ ፍቅር ሲዝም እንደዛ ነው ማወራው። መወራትም ያለበት እንደዛ ነው። መስማትም ያለባችሁ እንደዛ ነው። ፖለቲካችን መሰልጠን አለበት። ተቸገርን እኮ ጎበዝ፣ ተቸገርን እኮ ህዝብ። Okay፣ የሆነ ሆኖ የ TPLF ሰዎች ከፌዴራል መንግስት ሰዎች ጋር በተደጋጋሚ ጊዜ ይገናኛሉ። ትግራይ በማስተዳደር በኩል የ DDR ኡን ጉዳይ አስመልክቶ ብዙ እሰጥ አገባ ሲለዋወጡ ነበረ። አሁን ግን በመንፈሳዊ ዜማ የታጀቡ ይመስላል። ጠላት አይኑ እያየ ጆሮ እየሰማ ታርቀናል ብለዋል። በዚህ ጉዳይ ላይ እንግዲህ ምንድነው መጀመሪያም ጸባቸው ትክክለኛ ነበሩ ካላችሁኝ፣ እኔን ከጠየቃችሁኝ ትክክለኛም ነው አይደለምም ብዬ መልስላችኋለሁ። ትክክለኛ ነው ብዬ ማስብበት መንገድ ምንድነው ካላችሁ ይለዋወጡ የነበረው ቃል የ fake አይደለም። ለምሳሌ ትልቅ ጥፋት ያጠፉት ደብረጽዮን ገብረ ሚካኤል 1 ሚሊዮን ዜጎቻችን ሞቱ የተባለ የሚወራው ወሬ ለፖለቲካ ፍጆታ ነው፣ ለፕሮፓጋንዳ ነው፣ አመራሩን ለማስመታት ነው ብለው ትልቅ foul ሰርተዋል። የፈለገ ቢሆን ከጌታቸው ረዳ ጋር በሀሳብ ባትስማማ እንዲህ ያለ foul መስራት የለብን። ጌታቸው ረዳ በአንጻሩ የአንዳንድ የ TPLF ሰዎች ከውጭ ኃይል ጋር ግንኙነት ይፈጥራሉ ብሎ ትልቅ ትልቅ ለፌዴራል መንግስት ፍንጭ ሊሰጥ የሚችል ንግግር ተናግሯል። ይህን ስታዩ ጸባቸው እውነት እንደሆነ ይገባቸዋል። ፓርቲው ካለው ልምድ አንጻር TPLF ትላንት የተፈጠረ ፓርቲ አይደለም። ያካበተ ልምድ ያለው ነው። በመውደቅ በመነሳት ውስጥ ያለፈ ፓርቲ ነው። አገር አስተዳድሮ ያለፈ ፓርቲ ነው። ስለዚህ የተለያዩ ሴራዎችን ሊጠቀም ይችላል ብላችሁ ደግሞ ካሰባችሁ ምናልባት አዲስ አበባ የከተሙ የብልጽግና ሰዎችን አናታቸው ላይ ዕቃቃ ሊጫወቱባቸው ነው፣ ድራማ እየሰሩባቸው ነው እንጂ አልተጣሉም ብላችሁ ልታስቡ ትችላላችሁ። ስለዚህ ካላቸው ልምድ በመነሳት እኚህ ሰዎች በቀላሉ ድራማ ሊሰሩ የማይችሉ ናቸው ብላችሁ ልታስቧቸው የምትችሏቸው አይደሉም። ልምድ ያላቸው ናቸው። እንዴት ድራማ መስራት እንዳለባቸው የሚያውቁ ናቸው። ሴራ የሚያውቁ ናቸው። ስለዚህ yes or no ነው የምለው የኔ ምላሽ ማለት ነው። ይህን ይመስላል። ሶስት ሰዎችን አስገባለሁ ጊዜ ካገኘሁኝ። የመጀመሪያው ሰው ከብልጽግና ይሆናል። ሁለተኛው ከ TPLF፣ ሶስተኛው ከኦነግ። የሆነ ጉዳይ ስለተነሳ I think አራት ይሆናሉ ማለት ነው። አማራ ፋኖ ሲገባ አራት ይሆናሉ። ወይስ ልተኛ? በቃ ይቅርብኛል። ልሂድ መሰለኝ። በቃኝ፣ ጨርሻለሁ እኔ። አይ ልተኛ አይደል? አንዳንዶች በቃ ተኛ ቴዲ ምናምን እያሉ ነው አይደል? አይሻልም? አዎ ቢገቡ ደግሞ ምናልባት አሁን እኔ ባስቀመጥኩት ትንታኔ ዙሪያ ላይ ተንትኖ ደግሞ ውስጥ ሏቸው እስኪ ማን ማን አለ ሰው ላስገባ። ተኛ እባክህ ቴዲ፣ ጠብ ለማይል ወሬ አለ አንዱ ሰውዬ። በቃ መሮታል ማለት ነው። ተስፋ ቆርጦ ጠብ ለማይል ወሬ አለ። እሺ okay፣ ሌላ ጥያቄ አለ ለእኔ የምታነሱልኝ? የኔ ማር ቴዲዬ ቆይ ትላለች አንደኛዋ። ቆይ አባባለሽ ግን እዚህ social media ላይ ሳይሆን ሌላ ቦታ ላይ ቆይ የምትይ ነው የሚመስለው። ምን መስለምለም እኮ አያስፈልገውም። ቴዲ ቆይ ለማለት ቴዲ ቆይ አትውጣ ነው እንጂ ማለት ያለብሽ ምንድን ነው? አቆላምጦ ቴዲዬ ቆይ ምንድን ነው? አልጋ ላይ ተኝተሽ በለውሳስ የምታወሪ ነው የምትመስዪው። ኮስተር ብለሽ ቆይ እኮ ቆይ ውጣ ከሆነ ውጣ ነው እንጂ ማለት ያለብሽ። እሺ okay። Okay፣ ሌላ ጥያቄ አለ? መሀል መሀል ላይ እንግዲህ የመሰነቅራቸው ቃላቶች አሉ። እሱን ቻሉት እንግዲህ ባህሪ ነው ባህሪ ነው። የኔ ባህሪ እንግዲህ እንደነገርኳችሁ ነው። እኔ አንዳንዶች ሐዋሳ ተወልዶ አደገ ምናምን ይሉኛል እንጂ ስለ እውነት ለመናገር እኔ ትውልዴና እድገቴ አይታወቅም። ትውልዴና እድገቴ አይታወቅም። ዛሬ በተሰጠኝ የልጅነት ስልጣን እነግራችኋለሁ።
ቴዲ ሐዋሳ ስለተባለ የሐዋሳ ልጅ ነው ምናምን እንዳትሉ my friend፣ ሐዋሳ ምናምን ስል እንደዛ እንዳትሉ። ስለዚህ አንዳንድ ባህሪያቶቼ ለየት ቢሉባችሁ ይሄ ልጅ ከየት ነው ብላችሁ መጠየቅ አለባችሁ። እሺ okay። እሺ ማስገባቸው ሰዎች በድምፅ ብቻ ይሁን ወይስ በኦዲዮ ብቻ ይሁን? እኔ እንኳን መተኛት ነው የፈለኩት። እኚህ ሰዎች አሁን ከመጡ okay። የገባሁት ለ2 ሰዓት ተኩል ነበር። ለ2 ሰዓት ብዬ ነበር። ይህን ያህል ቆይቻለሁ። እሺ እንዴት ይሻላል? በቪዲዮ ይሻላል? Okay፣ አራት ሰዎች ላስገባ። ጃል አዲስ ታይምስ፣ ጃል አዲስ ታይምስ።
ቴዲ በቪዲዮ ይሻላል፣ በቪዲዮ ይሻላል።
አንዳንዶች በሁለት ቢላ ነው የሚበላ ይሉታል። አንዳንዶች በሁለት ቢላ በሁለት ዱላ ነው የሚወገረው ይሉታል። I don't know። ጃል ታይምስ ታይም ግን እኔ ከጠየቃችሁኝ በጣም በጣም ምስኪን ምስኪን ልጅ ነው። Okay፣ አጼ ዘርዓ ያዕቆብ እና ጃል አዲስ ታይምስን አንድ መድረክ ላይ ማስቀመጥ በጣም ከባድ ነው።
እሳትና ጭድ በልልኝ።
Okay፣ የብልጽግና ደጋፊ አለ፣ ፈጠን ብለህ ወደዚህ ወደ መድረኩ መምጣት። አንዳንዶቻችሁ ቀይ ምንጣፍ ይለጠፍልኝ፣ አይስክሬም ምናምን ጋብዘን አበል ጻፍልን የምትሉ አላችሁ። ለራስህ ስትል ፈጠን ብለህ መምጣት የብልጽግና ደጋፊ ካለ፣ ከሌለህ በሌለህበት ጉዳይ ይታያል፣ ይሰማል። በዚህ ልበ ሙሉነት ነው የምጠራ እንጂ አሽሞንሙነን አይስክሬም፣ ቀይ ምንጣፍ ምናምን የምትሉ አላችሁ። መሬት መያዝ አለብህ። የምትመጣው ሀሳብን ለመሸጥ ነው my friend። ካልመጣ ቁጭ ብለህ tap tap እያደረግ ጉዳይ ሲተነትን ትሰማለህ ለማለት ያህል ነው እንጂ የምን ማሽሞንሞን ነው። ሲጀምር እናንተ ታሽሞንሙናላችሁ እንደ ሀገር ቤት ያሉ ተናጋሪዎችን። Okay፣ አንድ የብልጽግና ሰው መጥቷል። ሞጊልዳ። አንዳንዶች ጥሩ አበል የተጻፈለት አይደለም ይላሉ። አንዳንዶች ደግሞ አይ ጥሩ አበል የተጻፈለት
ሞጊልዳ ቴዲዬ ይሰማል። ሞጊልዳ እንቅልፍ እንዳይተኛ ተፈርዶበታል።
ስራ አይደል? ከዚህ በላይ ስራ
በዚህ ሰዓት
ከዚህ በላይ ስራ አለ? ትቀልዳለህ። ይሄ ልጅ በቪዲዮ ቢወጣ እዚህ ቲክቶክ ላይ የዚህ ልጅ አደገኛ ፖለቲከኛ የለም። ታውቃላችሁ። ችግሩ ግን አይሆንም። ከመቀሌ ምናምን ነው የሚገባው፣ ኔትወርክ ያስቸግረዋል። በጣም እኔ በቪዲዮ ላወያያቸው ከምፈልጋቸው ሰዎች መሃል አንዱ እሱ ነው። ሳሚ ዘአክሱማይት ክብራትና ክብራን በጣም አደገኛ ፖለቲከኛ ነው። ማታውቁት ካላችሁ እወቁት።
ቴዲ እንዴት ነው?
ቴዲ እንዴት ነህ? አማን ነው ወይ?
አለን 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 ሁሉ
እንዴት ከረም?
ሳሚን አይተው አታውቅም እንዴ ቴዲ?
በቪዲዮ አይቼው አላውቅም።
ፎቶንም አይተህ አታውቅም?
እግዚአብሔር
መለስ ዜናዊ ቁጭ ጭንቅ መሀል ላይ እንትን ፀጉር የለውም። አይተው አታውቅም?
አይቼው አላውቅም።
ፀጉር የለውም። እኔ አሁን ጥያቄ ነበረኝ፣ እንደውም መቼ ነው ፀጉር የሚያበቅል ፖለቲካ የሚኖረው እዛ አካባቢ ብዬ ነበር። አንድም አላገኘ። አሉላ ሰለሞንን ብቻ ነው ያገኘሁት።
ይሄ ሰውዬ ብዙ ጊዜ ይከጅላል። ቪዲዮ አብራ። Okay፣ ረሽዳ ነው የገባችሁ። እንዲህ ላድርግ፣ የሆነ ግን ጉዳይ ስለተነሳ እስቲ
ቴዲ ግን ቴዲ በዚሁ አንድ ጥያቄ እንደው ዛሬ ለመጠየቅ ነበር አንተን ህዝብ ፊት። አዎ፣ አንድ ጥያቄ ለመጠየቅ ነበር ህዝብ ፊት።
ኧረ ሁለት አድርገው፣ ሁለት አድርገው።
እዚህ እኔ አንዴ ረሺድ አንዴ mute አድርጊልኝ። እንትን ከዘመዴ ጋር አሁን በውስጥ እየጻፍኩለት ነበርና ዘመዴ መረጃ አለኝ እያለን ያለው እና አንተ ቤት እንደው አንድ ቀን ከቻልክ የሚቀጥለው ዓርብ እሱም almost መስማማት ደረጃ ላይ ይደርሳል። አንተ ቤት ከቻልክ እንደው አንድ ቀን አምጥተህ እኛም መረጃ አለን ብለን እናስባለን። ያው እኔን ከፈራ አኪላ ብቻውን እንዲመጣ ፈልጋለሁ። ዓርብ የሚቀጥለው ዓርብ ወይንም any time እዚህ ህዝብ ፊት 2900 ሰው አለ። ዓርብ ቀን ወይንም እሺ የሚል ከሆነ እሱም መረጃውን ያምጣ፣ እኛም መረጃ አለን ብለናል እና ፊት ለፊት እንድንጋጠም ፈልጋለሁ እና በዚህ ያው በህዝብ ፊት ብጠይቅልንና እሺ የሚል ከሆነ ያው ፊት ለፊት እንደው ብታገናኘንና እዚሁ ብንነጋገር እንደ ወንድምነት ያው ብንነጋገር ብዬ እሱን እንድጠይቅልን ነው ዋናው አንደኛው ዛሬ የምጠይቅ ጥያቄ ነው ማለት ነው።
እናንተ ተነጋግራችሁ ከተስማማችሁ ሁለታችሁ በጣም የምወዳችሁ የማከብራችሁ ሰዎች ናችሁ። እኔ ችግር የለብኝም። አንድ ቀን ወይ አርብ፣ የሚቀጥለው አርብ ፕሮግራሜን አይቼ መድረክ አዘጋጃለሁ። ችግር የለውም። አጼ ዘርዓ።
በእኛ በኩል ፈቃደኛ ነን። ያው እሱን ጠይቀውና ደግሞ በዘመን እሱም ችግር የለም ይለኛል፣ ቆይ አንዴ ይለኛል። ግን እሱን ጠይቀውና እሱ እሺ ካለ ያው ሁለታችንም ያው እኔ አንድ በአንድ ነው የምፈልገው ካለ አኪላ ይገባል። ያው እኔ ይረብሸኛል የሚል
ከተነጋገራችሁ ንገረውና ተስማሙና አሳውቁኝ፣ ለእኔ ማሳውቁኝ።
በውስጥ ጽፌለታለሁ። አንተም ጠይቀው ከቻልክ፣ ያው እኔ already እንትን ብየዋለሁ። አንተም ጠይቀውና
አይ፣ እኔ መጠየቅ አይገባኝም። እኔ ምክንያቱም ለእኔ ያን ያህል ምንም እንትን ነገር የለውም። እናንተ ግን የምትፈላለጉ ከሆነ፣ ሜዳ የምትፈላለጉ ከሆነ ጨርሳችሁንና ለእኔ አሳውቁኝ።
Okay እሺ። አይ ነው ጠይቄዋለሁ። ያው እንግዲህ እሺ ካለ ያው ደስ እዚህ አንተ ቤት ያው ሰፋ ባለ audience በስነ ስርዓት አሉኝ የሚለው ማህበረሰብ ማወቅ ስላለበት ብዙ ነገሮች ያው የራሳችንን ቤት እሱም የራሱን ቤት ዘግቶ እኛም የራሳችንን ቤት ዘግተን ከምናወራ እዚሁ በአደባባይ ያው አለን የምለው እሱም አለኝ የሚለው መረጃ እንደውም እኔ ያልኩት እንደውም ብችል ብችል እንደውም አዋርደን እና ማየት እፈልጋለሁ ብዬ ጠይቄዋለሁ። እንግዲህ እሱም እሺ እንደሚል እርግጠኛ ነኝ። ያው በህዝብ ፊት ልጠይቅ ብዬ ነው። አንተ የምትችል ከሆነ ያው እሱንም አናግረውና እሺ ካለ ያው እና ብናረገው ደስ ይለኛል። ያው ህዝቡም እውነታውን እንዲያውቅ ብናረግ ጥሩ ነው ብዬ ስለማስብ ነው።
አንዘባዘብክ እኮ ዘር ያዕቆብ። እሺ አለ።
አይ no፣ አይ እንዲጠይቅልን ነው። እሺ thank you, thank you።
ቴዲ፣ አንድ ጥያቄ አለኝ እኔም።
እሺ፣ ጥያቄ ለኔ ነው?
ለጃል አዲስ ታይም ነው።
ቴዲ ሰላም ናችሁ? እንዴት ናችሁ? ሰላምታ።
አለን አለን አለን። እንዴት ናችሁ?
አለን አለን።
ሁሉ አማን ነው ወይ?
ጥያቄ ልቀጥል።
መጀመሪያ እኔ ባነሳው እኔ በሄድኩባቸው ትንታኔዎች ላይ የአማራ ልጆች አላችሁ፣ የኦሮሞ ኦነግ ደጋፊዎች አላችሁ፣ የፋኖ ደጋፊዎች አላችሁ፣ የ TPLF ደጋፊዎች አላችሁ። እኔ እንደዛ ነው ፖለቲካን የማየው። ልክ እግር ኳስ የእግር ኳስ ቡድን እንደሚታይ ማለት ነው። ዘመድኩን message እየላከልኝ ነው፣ ምን እንደሆነ አላወቅኩም። እስኪ I think እሱን ምናልባት እንድናገረው የሚፈልገው ነገር ከሆነ።
አይ ያው በእንትን ስለ ነግሬዋለሁ። ቴዲ ቤት ልጠይቅ ነው። እሺ አንተም እሺ የምትል ከሆነ ብዬ ያው እዚህ ሞግቱኝ ስለሚል አንተ ቤት ሞግቱኝ ብሏል ከዚህ በፊት እና እሱን እንሞግት ለማለት ነው። ሌላ ነገር አለ።
Okay፣ እስኪ message ኡን አይና ወይ public ላይ እንድናገር የሚፈልገው ነገር ከሆነ እሱን እናገራለሁ። አሁን message notification ሲመጣ ስላየሁ ነው። ችግር የለውም። ይሄ የህዝብ ቤት ነው። As long as ጨዋ እስከሆናችሁ ድረስ እኔ ቤቴ ክፍት ነው። የብልጽግና ቤት አይደለም፣ የፋኖ ቤት አይደለም፣ የኦነግ ቤት አይደለም፣ የ TPLF ቤት አይደለም። ቆይ እስቲ።
ጃል አዲስ ይሰማል? እስከዛ ቴዲ እስኪመጣ።
Okay፣ ዘመድኩን የመለሰው ምላሽ አሁን ደርሶኛል። ቃል በቃል አንብበው ወይስ?
አንብበዎች፣ ምንም ችግር የለም።
ስሜትን ከግምት አስገብቼ ተጠንቅቄ ልመልሰው።
ችግር የለም፣ ችግር የለም።
እንዴት አድርጌ ልንገራችሁ?
እንደው አንብበው፣ አንብበው፣ ችግር የለም።
አዝንበው አዝንበው።
አዝነው አዝነው።
እንወያይ ቴዲ ቤት እያሉ ሲጨቀጭቁኝ ነበር። አትመጥኑኝም ብዬ ነው የመለስኩላቸው ነው ያለው።
አይ እሱ ቤት አላልኩም፣ ቴዲ ጋ ነው ያልኩት እኔ።
ቴዲ ቤት እንወያይ ምናምን ብለው ነበረ። የመለስኩላቸው ምላሽ ግን አትመጥኑኝም ብዬ ነው የዘጋሁባቸው ነው ያለው።
Okay፣ አይ ችግር የለም። እውነት አለኝ ሞግቱኝ ስላለ አንተ ቤት ያው እንሞግት ብዬ ነው። አንተ ቤት ነው ባለፈው ያለው፣ በአካል ነው የሰማው። አምን እና እኛም እንሞግት ብለን
ጻፉልኝ አለ፣ ጻፉልኝ ቴዲ ቤት እንወያይ ብሎ ጨቀጨቁኝ ጨቀጨቁኝ። እኔ ግን የመለስኩላቸው ምላሽ አትመጥኑኝም ብዬ ነው የመለስኩላቸው ነው ያለው። እንግዲህ
ዛሬ ነው የነገርኩት። ዛሬ
ግን ቴዲ በምንድን ነው የማይመጥኑት? የአማራን ትግል በማፍረስ የትኛው የተሻለ ነው ነው የማይመጥኑት በየትኛው ነው?
I'm sorry፣ አይ ስሜቶቻችንን ከግምት አስገብተን ነገረን ምናምን ብትሉኝ rehearse አድርጌ ምናምን እናገረው ነበር። እንደወረደ ስላሉኝ ነው። ክብራትና ክብራን።
አይ ችግር የለም። አይ እውነታን የያዘ ከሆነ ብዬ ነበር። ችግር የለም። Anyways እንቀጥል ወደ ፕሮግራማችን። ችግር የለም።
Okay፣ ምናልባት ነገ ከነገ ወዲያ ግን ያው ሀሳብ ላይ ተስማምታችሁ እንትን ካላችሁ ለሁላችሁም ቤቴ ክፍት ነው። እኔ በኢትዮጵያ ጉዳይ ኢትዮጵያ መሬት ላይ የሚፈጸመውን ፖለቲካዊ እውነቶች ሀሳባችሁ ምንም ሆነ ምን ከኔ ጋር የሚያፋቅራችሁ ከኔ ጋር የሚያጣላችሁ ጸባያችሁ ነው። የምተነትኑበት ቃላችሁ የምትጠቀሙበት ጉዳይ ነው እኔን ከእናንተ ጋርም በፍቅር እንደወድቅ የሚያደርገኝ፣ ከእናንተ ጋርም እንድጣላ የሚያደርገኝ።
ጨዋነት የመጀመሪያው ነገር ነው። በተለይ መሬት ላይ ያለውን ሕዝብ ከግምት ያስገባ ትንታኔ ያስፈልጋል። ከገባችሁ ደግሞ የጎንዮሽ ስትነጋገሩ በፖለቲካዊ መንገድ መወጋጋት ነው ያስደስተኛል። ይሄ ግን ጆሮአችን የሰለቸውን የጋጠወጦች ቃላት ይጠቀሙ መሰዳደብ፣ እሱ ፖለቲካ አይደለም። ያን ላደርግ አልችልም። ከዛ ውጭ ፖለቲካችሁን እንዴት ነው የምትሰሩት፣ እንዴት ነው የምትናገሩት አይመለከተኝም። የራሳችሁ style አላችሁ። ስለዚህ የራሴ መርህ አለኝ። ከመርሄ ከራሴ principle ንቅንቅ አልልም። አብይም መጣ ጃልመሮም መጣ። በጣም የምወደውና የማደንቀው ፊልድ ማርሻል ብርሃኑ ጁላ ኢታማጆር ሹሙ መጡ፣ ማንም መጣ። አቋሚ ይሄ በዚህ ምንም እንትን ማለልበት ነው። በዚህ
በጣም በጣም የምወደውና የማደንቀው ያልከው
እንዴ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ
በምን ነው የምታደንቀው?
በጣም ፊት ለፊት ነው የሚናገሩት። እንዴ አሁን ለምሳሌ ሌሎች የብልጽግና ባለስልጣን ሰዎችን በድሮን እኮ ሰላማዊ ዜጎችን እየገደላችሁ ነው ብለህ ብትጠይቃቸው ኧረ እኛ ድሮን እየተጠቀመን አይደለም፣ እንዲህ ያለ ነገር ከእውነት የራቀ ውሸት ነው። ድሮን እኛ የገዛነው እንዲህ እንዲህ ለማድረግ ነው። ድሮን እኛ የገዛነው ለስለላ ነው። ድሮን እኛ የገዛነው እንደዚህ የተከማቹ የመሳሪያ ዲፖዎችን ለመምታት ነው እንጂ ድሮን ንጹሐኖች ላይ አንጠቀምም ምናምን ሲሉ ነው የምሰማቸው። ተመሳሳይ ጥያቄ ፊልድ ማርሻሉን ብትጠይቅስ ድሮን የገዛነው ፎቶ ልንነሳ መስሎ ነው እንዴ? ድግስ ያለበት ቦታ ሁሉ በቃ ልትበላ ከተገኘ ትመታለህ፣ ገጥመሃል። እኔ ክላሽ ልመርጥልህ ነው እንዴ? ተረዳኛለህ ነው ብሎ የሚመለሱት። ስለዚህ በኢህአዴግ ዘመን እውነትን የማገኘው ከአቦይ ስብሃት ነበር፣ ከኢህአዴግ ባለስልጣናቶች ውጭ። ምናልባት የምናገረው ነገር የፖለቲካ ለምታውቁ ሰዎች ይገባቸዋል። በኢህአዴግ ጊዜ ከመለስ ዜናዊ አይደለም እውነት የማገኘው፣ ወይ ከሬድዋን አይደለም፣ ወይ ከአዲሱ አይደለም፣ ወይ ከደመቀ አይደለም። እኔ አቦይ ስብሃት የሚናገሩት ንግግር ነው ፓርቲው ያለበትን ቁመና ፍንትው አድርጎ የሚነግረኝ። ፊት ለፊት ነው የሚናገሩት አቦይ ስብሃት። አሁን ደግሞ ሆን ብለውም ይሁን ባለማወቅም ይሁን የብልጽግናን ፓርቲ ቁመና ማወቅ ከፈለጋችሁ ኢታማዦር ሹሙ የሚሰጧቸውን interview ዎች አነፍንፋችሁ አድምጡ። በ DDR ኡ ጉዳይ ሌሎች የብልጽግና ባለስልጣናቶች እየተነጋገርን ነው። Almost ትላልቅ መሳሪያዎችን ከባባድ መሳሪያዎችን ፈትተዋል። አሁን የሚቀረው ቀላል መሳሪያዎች ነው። እሱንም በቀጣይ 2 ሳምንታት እናሳካዋለን ምናምን ብሎ ነው የሚነግሯቸዋል። ፊልድ ማርሻሉስ ቢሆን DDR ልናደርግ የምንችልበት አቅም የለንም፣ ገንዘብ የለም። ይሄ መንግስት ገንዘብ የለውም። ማጭበርበር አይሁንብኝና ሲሳይ እውነቱን ልንገርህ፣ አናደርግም፣ አንችልም። እንዲህ ብሎ ነው የሚናገሩት።
Honest ነው እያልክ ነው። ሆዱ መላጣ ነው አይዋሽም እያልክ ነው። ፊልድ ማርሻል ብርሃኑ ጁላ።
ስለዚህ እንዴት ትጠላቸዋለህ? ፊት ለፊት ነው የሚናገረው። ስለዚህ okay ትላለህ። እውነታው አለው። Okay እውነታውን ይናገራሉ። እውነቱን ለምንድን ነው የሚናገረው? I don't know። ምናልባት ፖለቲከኛም ስላልሆኑ ሊሆን ይችላል፣ ወይም ደግሞ ከሶስት ከአራት አረፍተ ነገር በኋላ ስሜት ውስጥ ሊገቡም ሊሆኑ ይችላሉ። በተረፈ ግን በሀገራዊ ጉዳይ ደግሞ የሚሰጡት አስተያየት፣ በተለይ በሶማሌ ጉዳይ የሰጡት፣ በኤርትራ ጉዳይ፣ ይህ ሀገርን በማስደፈር ጉዳይ የሚሰጡት አስተያየት ግን ልብ ያሞቃል። የእሳቸውንም fairness መብላት የለብህም። ማድነቅ ያለብህን ነገር ማድነቅ አለብህ። በ domestic ጉዳይ ላይ ግን፣ በሀገር ውስጥ ጉዳይ ላይ ግን የሚሰጡት ትንታኔ ግን ያስቃል ለማለት ያህል ነው። አንዳንዴ ከገባችሁ አላውቅም፣ የሆነ አካልን ለማስመታት ሲፈልጉ አንዳንዴ በጣም የተንኮል game ሲጫወቱም ታያላችሁ። ከእስክንድር ነጋ ጋር እየሰራን ነው። እስክንድር ጥሩ ሰው ነው። ሰው ራሱ ሲሞት በጣም የምሰቀጥጠው ሰው ነው። ከእሱ ጋር እንደዋወላለን፣ እናወራለን ሲሉ አሁን ይሄን የሚሰሙ የፋኖ አመራሮች ምንድን ነው የሚሉት? እንዴ እስክንድር እያስበላህን ነው እኔ ለካ አይደል የሚሉት። ይሄ የመከፋፈል የሴራ ነገርም አንዳንዴ ሲሞክሩ እሱን የሰማኝ ምናምን ስቃለሁ።
ከዛ ውስጥ ግን የምትወስድለት ያው የሴራውና የማባላቱ እንዳለ ሆኖ የእስክንድርን ትሁትነትና ጨዋነት የመሰከረበት ነው። የከተማ ልጅ ነው ብሏል። የከተማ ልጅ ስለሆነ አልተቀበሉትም።
የከተማ ልጅ ነው ብሎ ሲናገሩ really የከተማ ልጅ ስለሆነ ዘመነ ካሴስ የገጠር ልጅ ነው እንዴ? ነው እንዴ? የገጠር ልጅ ነው።
እውነቱን እስክንድር የከተማ ልጅ ነው።
እስክንድር አሁን አሉ ሰው ሲሞት ራሱ የሚሰቀጥጠው ሰው ነው። እስክንድር የሰዎችን ላብ የማይዘርፍ ነው ሲሉ አሁን ይሄን ንግግር ፋኖዎች ቢሰሙት እስክንድርን በጥርጣሬ አይን የሚያሳይ
ግን በዚህ አጋጣሚ እኮ እስክንድር ነው ቀጣዩ ጠቅላይ ሚኒስትር ቢሉ ይሻላል። በዚህ
Okay፣ ሁለት ሁለት ዙር ልስጣችሁ። ብዙ ምቆይ አይመስለኝም። እኔ የሄድኩባቸው ትንታኔዎች አሉ። ምን ታዘባችሁ? ከዛ እናንተ ትሄዱበታላችሁ። ጃል ታይምስ በሀገራዊ ጉዳይ ላይ ጠቅላይ ሚኒስትሩ የተናገሩትን ንግግር ሰምታል ብዬ አስባለሁ። ዓለም ዛሬ ይስማ፣ we need access to the sea ብለዋል። ኦነግምና ፋኖምና TPLF ምና ማንህምና እንደ ሀገር እያደገ የሚሄድ ህዝብ ነው ያለን። ይሄ ለጥርጥር የሚገባ ነገር መሆን የለበትም። የባህር በር እንፈልጋለን። በባሌም ይሁን በቦሌ ፖለቲከኞች ናችሁ፣ ማምጣት አለባችሁ። ብልጽግና ሄደ ማመጣ ይህንን ማታካትቱ በዚህ ጉዳይ ላይ ማትነጋገሩ ሰዎች ካላችሁ ስለ ሀገር ፍቅር አላችሁ ብዬ ለመናገር ይከብደኛል። ሀገራዊ አጀንዳም አላችሁ ብዬ ለመናገር ይከብደኛል። በሀገራዊ ጉዳይ ላይ ቅንጣት ታህል ጥርጣሬ ሊገባን አይገባም። የአባቶቻችን ልጆች ነን። ጊዜ ጥሎን ቋንቋችን ስለተደበላለቀ እንጂ የአባቶቻችን ልጆች ነን። አልፎ ተርፎ ለሌሎች የምንተርፍ ነበርን። አሁን ግን እንዳለመታደል ሆኖ በብሔር ፖለቲካ እያመነዠግን እንገኛለን። የሆነው ነው። በባህር ጉዳይ ላይ የተናገሩትን ንግግር፣ የ TPLF ኦች መታረቅ አለ። ከአማራ ኃይሎች ጋር ለመደራደር የተናገሩት ንግግር አለ። እሱን ተንትኛለው። የኦነግ ኃይሎች 51 ሰዎችን ገድለዋል። አንደኛው አመራር ነው። ስማቸው ንጉሴ ኮሩ ይባላሉ። በኦሮሚያ ክልል ሰሜን ሸዋ ዞን አስተዳዳሪ ናቸውና እኔ የሄድኩበትን ትንታኔ ሰምታችኋል ብዬ አስባለሁ። አልደግመውም። በአጠቃላይ 16 ደቂቃ ነው የሚኖራችሁ። የመጀመሪያው ዙር 8 8 ደቂቃ፣ ከዛ 8 ደቂቃ፣ ከዛ እንሰነባበታለን ማለት ነው። ጃል አዲስ ታይምስ ምን ትላለህ?
ቴዲ፣ እኔ እንግዲህ የጠቅላይ ሚኒስትሩ ንግግር ላይ ላተኩርና ሁለት ንግግር ነው የተናገረው። አንተ የትኛውን የቀይ ባህርን ጉዳይ የ sea access ብሎ የተናገረውን ነው፣ እሱን ነው አንተ focus ያደረግከው እንጂ በአማራ ክልልም በልማት ሰምጣለች ብለዋል እና እሱ ንግግር more I think ለውይይት ክፍት መሆን አለበት ብዬ አስባለሁና ግን ያው ከጥሩ እንጀምርና ጥሩ ልክ እንዳልከው ኢትዮጵያ sea access ያስፈልጋታል። ኢትዮጵያ በታሪክ አጋጣሚ ይሄ የጥላቻ ፖለቲካ implement ተደርጎ 4 ኪሎ ከገባ በኋላ ኢትዮጵያዊነትንና ኢትዮጵያን ራሷን የመጉዳት፣ ይሄ ጥንታዊት ኢትዮጵያ ባህር ያላት፣ sea access ያላት፣ ኃይለ ስላሴ በዓለም መድረክ ላይ ተከራክረው የወደብ ባለቤት የሆኑበትን ወይንም ደግሞ ኤርትራን የመለሱበትን ታሪክ ማጠልሸት ስለሚፈለግ ስለነበረ የ TPLF ሰዎች በአደባባይ እኛ ግመል ምንድነው ወደብ አያስፈልገንም፣ ወደብ ሸቀጥ ነው። ወደብ ዛሬ ያው እነሱ ብዙ ያወራሉ አብይ አህመድ ላይ እንጂ ሸቀጥ ነው ወደብ። ዝም ብለን ሄደን ከጎረቤት የምንገዛው ሸቀጥ ነው። የራሱን ወደብ ሽጦ ማለት ነው። የራሱን ወደብ ለዛውም የሚገርም ከሆን የሚገርማችሁ እንደውም ለተመልካቾች ማለት ነው፣ የ1991 TPLF ወደ 4 ኪሎ ሲገባ አንዱ ኸርማን ኮን ያቀረበው ነገር ነበረ። ኢትዮጵያ ሰፊ ህዝብ አላት። የዛን ጊዜ 60 ምናምን ሚሊዮን ህዝብ ነበርና ይሄ ሁሉ ሚሊዮን ህዝብ ይዛ landlocked መሆን የለባትም፣ ወደብ አልባ መሆን የለባትም እና አሰብን ሙሉ ለሙሉ ለኢትዮጵያ መሰጠት አለበት የሚል ጥያቄ ያቀረበን። Fair የሚሆነው በዛ መንገድ ነው። የኤርትራ መገንጠል በዛ መንገድ ነው ሊካሄድ የሚገባው ብለው አሜሪካኖች ራሱ አስተያየት ሰጥተው ነበረ። ያንን አልቀበልም ያለው መለስ ዜናዊ ነው። By the way እኛ አንፈልግም ብሎ የከለከለው TPLF ነው እና ይሄ ታሪካዊ ነገር ነው። ዛሬ ደግሞ ያለው ጠቅላይ ሚኒስትር ቤትም መንገድ ይሁን ቤትም ይሄ ይምጣ ብሎ ሲል ጠቅላይ ሚኒስትሩ ልክ እንደ ትናንቱ ያለውን ስርዓት እንግዲህ አልተሻሻለም። ስርዓቱ ብዙ ነውር ያለበት ነው። ብዙ ዘረኝነት ያለበት ነው። ብዙ መሻሻል ያለበት ብቻ ኢትዮጵያ መንግስቶች መቋቋም ያለበት ስርዓት።
ድምጽ ይቆራረጣል። ድምጽ ይቆራረጣል። ጃን።
አሁን ይሰማል። ወደ የተጠጋውን ወደ ጦር ቤት ማለት ነው መንገድ
ግባና ድምጽ ይቆራረጣል። ችግር የለውም።
ግን እስከዛው
በዚህ አጋጣሚ okay፣ ችግር የለውም፣ አስተካክሎ ቤት ግባና። በዚህ አጋጣሚ እያደመጣችሁ ያላችሁ፣ ከውስጥም ከውጭም ያላችሁ፣ ወቅታዊ የሀገራችሁን ዜና ማድመጥ የምትፈልጉ ከሆነ፣ live ሲገባ የዕለቱ አጀንዳ ምንድን ነው የሚለውን ማወቅ ከፈለጋችሁ፣ live የምገባበትን ሰዓት ማወቅ ከፈለጋችሁ፣ ከሀገር ውጭም ከሀገር ውስጥም ያለ ሀገርህ ምድር ላይ ምን እየሆነ እንዳለ ማወቅ የምትፈልግ ስልካችሁን አውጥታችሁ ቴዲ ሐዋሳ የቴሌግራም ቻናል ብላችሁ ጽፋችሁ፣ ቴዲ ሐዋሳ ብላችሁ ጽፋችሁ join አድርጉ። ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። በሁሉም social media ስሜ በነገራችን ላይ ቴዲ ሐዋሳ ነው። ከዚህ ውጭ የለም፣ ሌላ የለም። በዛ ነው የምታገኙኝ ማለት ነው። ስለዚህ ቴሌግራም ላይ ቴዲ ሐዋሳ ሁሉም ላይ። እሺ፣ አጼ ዘርዓ ያዕቆብም እንትኑ ተበላሽቷል። ወደ ሞጊልዳ ልምጣ። ሞጊልዳ የብልጽግና ፓርቲ ደጋፊ ነው። እሺ ወንድሜ፣ ምን ትላለህ አንተ?
አመሰግናለሁ ቴዲ እድሉን ስለሰጠኝ። እኔ አንዳንድ ነጥቦች ላይ ላንሳ። ጠቅላይ ሚኒስትሩ ከተናገሩት በተለይ ልጀምርና ስለዚህ sea access ላለፉት አንድ ዓመታት በዚህ በማህበራዊ ሚዲያም አንዳንድ በ mainstream ሚዲያም አንዳንድ ጽንፈኛ የሆኑ ኃይሎች የጠቅላይ ሚኒስትሩን የግል ፍላጎቱ ነው በሚል ለማጣጣል ጥረት ያደረጉ ሰዎች አሉ። እኛ ላለፉት 50 ዓመታት የፖለቲካ ባህላችን እንደሚያሳየው ወተት በቧንቧ ብታመጣ መርዝ ቀላቅሎ ሊያመጣብን ነው። እነዚህ ሶሻሊስት አገር ርዕዮተ ዓለማቸው at the end of the day መጨረሻ ላይ ወተት በቧንቧ ሁሉ እናመጣለን ብሎ ያስባሉ። ያን እንኳን access ብትፈጥር፣ አሁን ኢትዮጵያ ውስጥ ያን ነገር ብትፈጥር እንኳን no, no, no፣ በምን ይታወቃል፣ ጠቅላይ ሚኒስትሩ በቧንቧ አድርጎ መርዝ ሊልክልን ነው ሁሉን ብሎ የሚያስቡት። መቃወም ስላለባቸው ብቻ የሚቃወሙ ተቃዋሚዎች ነው አሁን የፈጠርነው። ይሄ ዛሬ የተፈጠረ ነገር አይደለም። የፖለቲካ ባህላችን እንደዚህ ነው። መቃወም ብቻ ስላለባቸው የሚቃወሙ ኃይሎች አሉ። በዚህ አጋጣሚ ከዚህ በፊትም ተናግሬ ያውቃለሁ መሰለኝ፣ የግብፅ ተቃዋሚዎችና አክቲቪስቶች አደንቃቸዋለሁ። እኔ ኢትዮጵያኖች ከእነሱ ብንማር በጣም ደስ ይለኛል። በነገራችን ላይ በብዛት እንትን ውስጥ ይገኛሉ። የግብፅ ተቃዋሚዎች ተርኪ ውስጥ ይገኛሉ። የራሳቸው mainstream media ያላቸው፣ social media ያላቸው፣ አልሲሲን በደንብ አድርገው ይቃወሙታል። በብሔራዊ ጥቅማቸው ጉዳይ ግን ሀገራቸውን አሳልፈው አይሰጡም። እናስታውሳለን። ባለፈው የግብፅ ወታደሮች እዚህ ሶማሊያ በገቡ ሰዓት "Viva Egyptian" ሲሉ ነበርና ከግብፅ ጎን እንሰለፋለን ያሉ ሰዎች አሉ። እዚህም እኛም አሁን መሀላችን ያሉ ሰዎች አሉ። አንዱ አፄ ዘርዓ ያዕቆብ ነው። ከግብፅ ጎን እንሰለፋለን እና አኪላን ጨምሮ ያሉበት ሁኔታ አለ። ለመቃወም ብቻ ለምን ይሆናል? እኔ አንዳንዴ ለፖለቲካ ስልጣን የሚታገል ኃይል የቷን ሀገር ሊረከብ ነው? እኔ ግራ የሚገባኝ ነገር አለ አንዳንዱ። እና መታገል ከፈለክ እኮ እቺ የምትፈልጋትን ሀገር ማቆየት አለብህ። የምትታገልላት ባዶ ተራራ ሸንተረሩን እንኳን የምትመራው። ለመቃወም ብቻ ብሎ መቃወም ጥሩ አይደለም ብዬ ነው። እና ጠቅላይ ሚኒስትሩ ያሉት ነገር ትክክል ነው። በውድም በማንኛውም መንገድ sea access ያስፈልገናል። ካልሆነ ይሄ 120 ሚሊዮን ህዝብ፣ 120 ሚሊዮን ህዝብ የጎረቤት ህዝቡ መብላቱ አይቀርም። ቴዲ፣ ይሄ ቀጣይ የኢትዮጵያ ህዝብ ከ25 ዓመት በኋላ 210 ሚሊዮን ይሆናል ተብሎ ይገመታል። ባለፈው አንዳንድ የወጡ ጥናቶች 225 አካባቢ፣ በ100 ሚሊዮን አካባቢ ይጨምራል የኢትዮጵያ ህዝብ ከ20 ዓመት በኋላ። ስለዚህ ይሄ ህዝብ የ sea access ያስፈልገዋል። ካልሆነ ይሄ ጎረቤት ሀገር ይበላል ራሱ። ይሄ fact ነው። ቅድም ጃላዲስ ታይም እንዳለው የህወሓት ሰዎች ሸቀጥ ነው ሲሉ ነበር። ያጠፉትን ጥፋት ለማረም ሲሉ የተናገሩት ነገር ነው። 25% በአንድ ሀገር GDP ውስጥ 25% ወደብ ነው። ኢትዮጵያ 700% የጅቡቲን የዓመታዊ ኢኮኖሚ የዓመታዊ በጀት የምትበጅተው በኢትዮጵያ ገቢ ነው የምትተዳደር። 700% ወደ 2 ቢሊዮን ዶላር በዓመት እንከፍላለን ለባህር። ቀላል ብር አይደለም ይሄ፣ ቀላል ብር አይደለም። ስለዚህ ወደንም ጠላንም sea access ያስፈልገናል ስንል ለጠቅላይ ሚኒስትሩ ወይ ደግሞ ለፊልድ ማርሻል ብርሃኑ ጁላ አይደለም፣ ለሀገር ነው። ጎበዝ እንዳትሳሳቱ፣ ለሀገር ነው። ይሄን ከፖለቲካ ግብ አንጻር ለመቃወም ብቻ ተብሎ መቃወም እኔ በእውነት ገረም ይላል። በእርግጥ አልፈርድም። ላለፉት 50 ዓመታት የመጣ ነው የኢትዮጵያ የፖለቲካ ባህል ሆኗል። በጣም በሚገርም ሁኔታ። እና ሌላ ከ TPLF ሰዎች ጋር ተያይዞ በመሀላችን ሌላ ሰው አናስገባም ያሉት ይሄ እነሱም የመጡበት የፖለቲካ ባህል ራሳቸው ባዕድ የማድረግ፣ ራሳቸውን የተገንጣይነት አስተሳሰብ ሁሌ ያኔ TPLF ማኒፌስቶ ቀርጾ ወደ ትግሉ መንገድ ሲገባ ከኢትዮጵያ ራሱን ገንጥሎ የመውጣት ሀሳብ ያነበራቸው በማኒፌስቶቸው የጻፉ ሰዎች ናቸው። ለምሳሌ 1983 በእኛ እንግሊዝ ሀገር ሲደራደሩ ሄንማርክ ሆል በነበረበት ሰዓት ወደ 50 60 ሚሊዮን ህዝብ ነበረ። ይሄው ትልቅ ህዝብ sea access ያስፈልገዋል፣ የባህር ወደብም ያስፈልገዋል ሲባል "No, no, no" ብሎ ረግጦ ወጡ ነው። እነ መለስ ዜናዊ ረግጦ ነው የወጡት። ገብቷል። ምክንያቱም የእነሱ እሳቤ የነበረው mind ኣቸው ውስጥ የመገንጠል አስተሳሰብ ስለነበረ ያኔ ትልቋን ትግራይ ኤርትራን ጨምሮ ስንገነጥል አሰብ በኢትዮጵያ በኩል ይቀራል የሚል ሁሌም ሁሌም እነኛ ኃይሎች የቆረቆዘች ኢትዮጵያን ይፈልጋሉ። የኤርትራ መንግስትን ጨምሮ የቆረቆዘች ኢትዮጵያ፣ የተዳከመች፣ በእርስ በርስ ጦርነት የተዳከመች፣ በውጫዊ ጦርነት የተዳከመች፣ ማትረባ የላሸቀች ኢትዮጵያ ይፈልጋሉ። ከነኚህ ኃይሎች መካከል አንዱ የ TPLF ሰዎች ናቸው። አንደኛውና ዋናው ምናልባትም የኦነግ ሰዎች በዚህ አይጠረጠሩም። እኔ credit እሰጣቸዋለሁ።
እኚህ ሰዎች የተቆራቆዘች ኢትዮጵያን የሚፈልጉ ከሆነ ለምሳሌ ትላንት ከትላንት ወዲያ ከኢትዮጵያ ቤተመንግስት ተፈሪ መኮንን ካሰሩት ቤተመንግስት ለብሔራዊ ባንክ ገቢ የሆነው እስከ 500 ኩንታል ወርቅ እንደነበረ በጠቅላይ ሚኒስትሩ ራሳቸው ሲናገሩ ሰምተናል። አገሪቷ እንድትቆረቆዝ የሚፈልጉ ከሆነ ያው በተለምዶ ኢትዮጵያ ውስጥ ለብዙ ጊዜ ለጠፋው ነገር በተናጠል እንደ ኢህአዴግ ሳይሆን እንደ TPLF የመስጠት ነገር ስላለ okay፣ መልካም መልካም ነገሮችንም ለነሱ መስጠት ያስፈልጋል ማለት ነው። መጥፎ መጥፎ የምሰጣቸው ከሆነ የሰሯቸው ነገሮች አሉ። ለምሳሌ የባቡር ግንባታ፣ ሜጋ ፕሮጀክቶች የምትላቸው፣ የህዳሴ ግድብ ግንባታ፣ ግልገል 1፣ ግልገል ግቤ 1፣ ግልገል ግቤ 2፣ ግልገል ግቤ 3፣ ፈጣን መንገዶች፣ የኮንዶሚኒየም ግንባታ በየሀገሩ ባህር ዳር፣ አምቦ፣ ሐዋሳ፣ አዲስ አበባ ትላልቅ ስቴዲየሞች። በተለይ ያለፉት 3 አስርተ ዓመታት በኢትዮጵያ ፖለቲካ ውስጥ የመጀመሪያውን ሶስተኛው አምስተኛ የአገዛዝ ዘመን ነው የሚሉት እነሱ። የመጀመሪያው 5 ዓመት፣ ሁለተኛው 5 ዓመት፣ ሶስተኛው 5 ዓመት ይላሉ። በተለይ ሶስተኛው 5 ዓመት ላይ በኢትዮጵያ ፖለቲካ ውስጥ በኢትዮጵያ ላይ የሚታይ ለውጥ ነበርና እንድትቆረቆዝ የሚፈልጉ ከሆነ የሚታዩ ለውጦችን ለምንድን ነው ያመጡት ታዲያ?
ጥሩ ጥያቄ ጠይቀኝ ቴዲ። አንዳንዴ ስለ ኢህአዴግ ስላለማቸው ልማቶች ሰዎች ሲናገሩ
አንድም ፖለቲከኛ ግን በጥያቄው መንገድ እንኳን አያልፍም። ጥያቄውን ባልጠየቁበት መንገድ ነው የሚያልፈው እና please ወደ ጥያቄው የመምጣት ይሆንልህ፣ ወደ ጥያቄ ወደ ገደለው።
ቴዲ፣ የኔ አሁን ጥሩ ላይ እንትን ላይ ነው ያለው።
ሞጊልዳ please ወደ ጥያቄው መተመልስልኝ።
በቃ ልመልስልህ ቴዲ። አንድ ሁለት ነገር ምሳሌ ልስጥህና አንድ የስልክ እንጨት አለ፣ አንድ ደግሞ normal ዛፍ አለ። የስልክ እንጨቱ ምን ያህል ብትንከባከበው ወደ ላይ ያድጋል? የኤልፓ ማለት ነው። ምን ያህል ውሃ ብታጠጣውና ምን ያህል ማዳበሪያ ብትሰጠው ያድጋል? አያድግም አይደለ? የሆነ ዛፍ ግን somebody አንድ ባህር ዛፍ ግን ውሃ ባታጠጣው ምንም ባትል ማደጉ አይቀርም። 4 ቢሊዮን ዶላር አመታዊ በጀት ነበራቸው፣ ቀጥታ ወደ መንግስት ካዝና የሚገባ። እኔ TPLF አልምቷል ስትሉ አንዳንድ ያስቀኛል። 4 ቢሊዮን ዶላር ዝም ብሎ ወደ መንግስት ካዝና የሚገባ ብር ከዓለም አቀፍ ለጋሽ ድርጅቶች፣ ከአሜሪካ መንግስት፣ ከ international NGO ዎች፣ ከ UNAID፣ ከተለያዩ ሀገር 4 ቢሊዮን ዶላር የሚያገኙ ሰዎች ናቸው። 5 ኩንታል ወርቅ እኮ ለእነሱ nothing ቴዲ። 5 ኩንታል ለምን ይሄን ገነቡ የምትለው ማኒፌስቶቸው ላይ የመገንጠል ሀሳብ የነበረባቸው ሰዎች ሲያዩ ይሄ የሚታረስ ህዝብ እኮ ነው፣ የኢትዮጵያ ህዝብ እኮ የዋህ እኮ ነው እንዴ፣ ይሄን ሀሳብ ወደ automatically የሰረዙት። የሚታረስ ህዝብ በደንብ አድርገን እንረሰው። ከዛ በኋላ ደግሞ ለ100 ዓመት የሚያልቅ ነው ያወጡት። ከዛ በኋላ ሀሳባቸውን ያስቀየረው የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ዝም ብሎ የሚታረስበት ህዝብ ነው እንጂ TPLF ከመነሻው ጀምሮ ሀገር ኢትዮጵያን የማልማት እቅድም እሳቤም የላቸውም። የመገንጠል ነበር እሳቤያቸው። ይሄ ነው ቴዲ። ሌላው
ወደ አንተ ዞር እመጣለሁ። አሁን ወደዚህ እስክገባ ጊዜ ድረስ በነገራችን ላይ ኢትዮጵያ ውስጥ ዶላር ብቻ አይደለም በ black market የተሸጠ ያለው። አሁን ወደዚህ ስገባ አድማጮ ይሄን ነገር እንዴት ልናገረው እንደምችል አላውቅም።
ኮንዶም ራሱ በጥቁር ገበያ የተሸጠ ነው የሚል ዜና ሰምቻለሁ። ይኸው ኮንዶም ራሱ በ black market የተሸጠ ነው።
እሱ ይሸጥ፣ እሱ በደንብ ይሸጥ በ black።
ለወትሮም በየስብሰባ ማዕከሉ በየሆቴሉ በነፃ የምታገኘው ነገር አሁን በነፃ ቁም ነገር እዚህ ጋር በዜና ነው። ዲኬት ኢትዮጵያ በ768 ብር የሚሸጠው አንዱ እሽግ ህይወት ትረስ ኮንዶም በጥቁር ገበያ 864 ብር የተሸጠ ነው። እንዲሁም ከዲኬት ኢትዮጵያ በ1056 ብር የሚገዛው ሰንሴሽን ኮንዶም በጥቁር ገበያ 1200 ብር የተሸጠ ነው። ጋምቤላ 50 ብር ይሸጥ የነበረው ኮንዶም 150 ብር ገብቷል። በአዲስ አበባ በከፍተኛ ሁኔታ የኮንዶም እጥረት በማጋጠሙ ዜጎች ከ black market እየገዙ ነው የሚል ዜና እኮ ነው ያደመጥኩት። ክብራትና ክብራን
በላስቲክ ነው እንግዲህ ጨዋታው።
ቴዲ፣ ኮንዶም እኮ በጣም ይሄ የ protection ነው።
ይሄን ያለ ህይወት ዋጋ መክፈል ትልቅ ነው እውነት ለመናገር።
እንዲህ ዝም ብሎ በነፃ የሚታደል ነገር ነው። እንዴት ነው በ black market የሚሸጠው? እና በጣም ነው የሚገርመው።
በነፃ የሚታደል ነገር እንግዲህ አሁን ኮንዶም በነፃ የሚታደል ነገር ነው። አንድም ሰው በ black market ይሸጣል ብሎ አስቦ ማልሞ የሚያውቅ አይመስለኝም። አሁን
እናንተ የምትኖሩበት ሀገር ይታደላል በነፃ?
እንዴ አንተ የፈለግከውን መርጠህ የእንትኑ የልስላሴ ወይም ደግሞ የ quality ጉዳይ ካልሆነ በስተቀር ልምድ ያላቸውን ጠይቃቸው። I think እነ ዘራቆ እና አዲስ ታይምስ ፔንሲዮን ምናምን vacation ሲወጡ ገምትላል።
እኔ ባለትዳር ነኝ፣ ግን እዚህ ሀገር ከፈለግ በነፃ የምታገኝበት ብዙ ነገር አለ አይደል? ሕክምና አለ እኮ በነፃ። ምን ነው የምታወራው? ሕክምና እንኳን ኮንዶም ማለት ነው። ምን ነው የምታወራው?
ትገዛለህ፣ ግን ይሄን ያህል አሳሳቢ ጉዳይ አይደለም።
በነገራችን ላይ ወደ ኢትዮጵያ የሚላከው በውጭ ሀገራት መንግስታት ድጎማ ነው። በነገራችን ላይ የሚላከው social marketing ማለት እንደሱ ነውና ያው እንደ ስንዴው እንግዲህ እሱንም እየተከፋፈሉት ይሆናል።
ይሄው እንደ ቀላል ዜና እንዳትይዙ፣ እንደ ቀልድ ምናምን እንዳትይዙ። ዜጎች በዚህ ደረጃ ከተናገሩ ለወትሮ እንግዲህ ራሳቸውን መጠበቅ የሚፈልጉ ሰዎች እንደ ኮንዶም ያለ ነገር በ black market እየተሸጠ ነው ሲባል አንደኛ appreciate አደርጋለሁ፣ በ black market ም እየገዙ የሚጠቀሙ ሰዎች። ሁለተኛ ግን እንደ መንግስት ጥያቄ ሊያስነሳ የሚችል ነገር ምንድን ነው? ይህን ነገር ማሟላት የከበዳቸው ልቅ የሆነ የግብረ ስጋ ግንኙነት እንዲንሰራፋ ታስበው ነው? ምንድን ነው አጀንዳው? እሱ ስላስገረመኝ ነው ወደ እናንተ ያመጣሁት እንጂ የዛሬ የመወያያ አጀንዳችን እሱ ሆኖ አይደለም። እሺ ጃል አዲስ ታይምስ ስለመጣ ካቆምክበት ቀጥል።
ቴዲ፣ እኔ ውጪ ስላለው አኪላ መግባት ይችላል። አንድ አፍታ ውጪ ነኝ ያለሁት።
ችግር የለም። ጃል አዲስ ታይምስ 5 ደቂቃ አለ። ካልሆነ ወደ ሳሚ ዛክሱማይት።
አይ፣ እኔ አሁን ይመቸኛል እና
አኪላ ይግባ ነው ያለው። ማን ያለው?
አኪላ ይግባ እያለ
አኪላ ከስር ነው ያለው።
ችግር የለውም። ቻው። መኪና ስላለው እንትን አይቅደም ያልክ መስሎኝ ነው።
አይ ነው እንትን
ጫጉላ ሽርሽር የለውም እንዴ? ከመቼ
አኪላ አገባ እንዴ?
አኪላ አግብቷል አለ።
ማናችሁም እኔ ቤት መታችሁ የምታነትኑ ሰዎች ካገባችሁ አፈ ጉባኤን ሳጠሩ ሰርግ መሰረግ አይቻልም። ይሄ ያስተዛዝበናል ብዬ አስባለሁ። ቢያንስ አፈ ጉባኤ መገኘት አለበት። እንዴ እንዴት ያለ ነገር ነው! አኪላ ሰርግ ሰርጎ ከሆነ እንኳን ደስ አለ፣ እንኳን ለዚህ ያበቃ።
ለወደፊቱ ሰርግ እንግዲህ አመሰግናለሁ። እስካሁን የለም። ሀሜቱን ግን ሰምቻለሁ። ደስ ብሎኛል። ሀሜቱ ግን
Okay፣ ደስ የሚል ወሬ ደስ ይላል። እንደዚህ ያለ ሀሜቶች በእውነቱ ይድረስብን ይድረስብኝ ብሏል። አንዳንዴ እንዲህ ያሉ ሀሜቶችን ካማቸው አይቀር እንዲህ ደስ የሚል ሀሜት አማ ቴዲ 70 ሚሊዮን ዶላር ሎተሪ ደረሰው ብትሉ ምን አትከፍሉ እናንተ።
ለትዳር እንኳን አንፈቅድለትም።
ተንኮል ተንኮል ነው የሚመጡት ብዙ ጊዜ። እሺ አዲስ ታይምስ ምን ትላለህ አንተስ? ወደ በኋላ አካባቢ ወደ ነቆራው እንመላለሳለን።
አኪላ የተባለውን ሰምታ ከኛ ሰፈር ሰው ጋር እንዳይዛመድ ሁሉ እንከለክላለን፣ በህግ እንከለክላለን ተብሏል።
ፍቅር ውስጥም ገቡ። እሺ
ፍቅር ውስጥም ገብተው ነበር እና እንደዛ ነው።
ድምፅ ተውጧል ጃል።
Okay፣ ለማንኛውም የእውነት ከሆነ እንኳን ደስ አለህ አኪላ። ያው መደበቅ አያስፈልግም። ብታገባ ደስ ይለናል። እንደውም ሁሌ ልጅ ልጅ ስለምትጫወት በጊዜ አግብተህ ብትገላገል ይሻላል። ይሄ ማለት ከዛ በተረፈ ቴዲ፣ አጀንዳው እውነት ለመናገር ጠቅላይ ሚኒስትሩ ያነሳው የወደብ ጉዳይ ጥሩ ነው። እኔ ምንም ይሁን ምንም፣ ለምሳሌ TPLF ይኸውልህ፣ አሁን ከ TPLF ቅድም ያልከው ነገር አለ። TPLF የሰራውን ጥሩ ነገር count ማድረግ ብላል አይደል? አሁን አባይ ግድብን ጀመረ TPLF፣ ለራሱም ብሎ ይጀምረው፣ ለሀገር ብሎ ይጀምረው፣ ለምንም ብሎ ይጀምረው፣ ግን አባይ ግድብ ዛሬ የኢትዮጵያ አንድ ትልቁ asset ሆኗል። ትልቁ የኢትዮጵያ የኢኮኖሚ asset ሆኖ ቀጥሏል። ስለዚህ ነገ አብይ አህመድ በዱላም ይሁን በጸባይ ወይም በፍቅር ወይም በዲፕሎማሲ ምንድነው እንትን ቢያመጣልን፣ ወደብ ቢያመጣልን፣ የወደብ access ቢሰጠን በጣም ተገቢ ነው ብዬ ነው የማምነው። እና በዚህ አጋጣሚ እኔ አብይን ሙሉ ለሙሉ ነው በዚህ አጀንዳ የምደግፈው honestly። እና ባለፈውም ብያለሁ፣ የሀገር ምንድን ነው የሚባለው፣ የሀገር interest ላይ፣ የሀገራችን interest በሆኑ ጉዳዮች ላይ፣ foreign policy በሆነ ጉዳይ ላይ፣ ሀገር የሚጠቅም ተሻጋሪ የሆነ እሳቤ ላይ በሙሉ መንግስት የሚያደርገውን ነገር እደግፋለሁ። Domestically ደግሞ የሚደረገውን አንተ እንዳልከው፣ ለምሳሌ እኔ የማልስማማው አማራ ክልል ለምቷል ያለው ነገር አማራ ክልል በተግባር እየወደመ ነው ያለው፣ እየለማ አይደለም። ፋብሪካ የተቆጠሩ ፋብሪካዎችን፣ የተከፈቱ ፋብሪካዎችን ቆጥሮ እየለማ ነው ይላል፣ ግን ትምህርት ቤቶች እየወደሙ ነው በጦርነት፣ ክሊኒኮች እየወደሙ ነው በጦርነት። ከስንትና ስንት ሺህ በላይ፣ ሚሊዮን በላይ ተማሪዎች የትምህርት ገበታ ላይ አይደሉም። ስለዚህ አማራ ክልል ወደኋላ ከነበረውም ወደኋላ እየሄደ ያለ ክልል ነው። በጣም ብዙ ወደ 60 ዓመት በትግራይ ጦርነት ጊዜ ወደ 60 ዓመት ተመልሷል ተብሏል። አሁን ባለፉት ዓመት ውስጥ የወደመው ውድመት በተለይ ሰሞኑን በተደረገው የድሮን ጥቃት ብዙ ውድመት እንደደረሰ የተነገረ ነውና እሱም ለውይይት መቅረብ አለበት ብዬ አስባለሁ። ይሄን ነው የምለው ቴዲዬ። በሚቀጥለው እስኪ በሁለተኛው ዙር በደንብ ነገሮችን አገናኛለሁ point ይዤ። ድምፅ ዝግ ነው ቴዲ፣ mute ነህ።
እሺ፣ አጼ ዘርዓ ያዕቆብ በመኪና ውስጥ ወደ መኪና እየገባው ነው ብሎኛል። ሳሚ ዛክሱማይት አለ?